የማይነቃነቅ ብልጥግናችን ጌታ የሚሆነው በሁሉ ነገር ላይ ምክንያት። ሁሌ እኔ ከባለቤት የሚገርመኝ ነገር ልንገራችሁ። ሁሌ ውሃም ስጠጣ ውሃ ከጣፈጠ እግዚአብሔር ውሃውን አጣፈጠ ተናግሬ ታውቃለህ። በዛ ሆነስ ያንቺ ነገር።
ብዙ ጥቅሜ ነህ አንተ፣ ጥቅሜ ነህ አንተ። ሳይ ሁሌ እጽናናለሁ። ሳይ ሁሌ ጌታ መውደድ እፈልጋለሁ። ከፍቶኝ በእምባዬ ውስጥ እንደገና ደስታ አገኛለሁ።
ተናገር። ኧረ መንፈስ ቅዱስ ልቀቀኝ አልኩ። በቃ እንኳን ተገፋን፣ እንኳንም ድንጋይ ወደቀብን፣ እንኳንም በቃ ለበጎ ነው፣ እንኳን አለፈ እያልክ ስሜን mention እያረክ ትናገር ነበር እና ስለ ይቅርታ እያስተማር በጣም አዝኜ ነበር። ማንንም ማየት አልፈልግም።
እኛ ሰፈር ታች ጠላ ሰፈር አለ እና ጠላ ቤት በራፍ ላይ ቆርቆሮ ይደረጋል ጣሳ፣ እና ጣሳ የተወቀጠ ነው በጣም፣ እሱን ነው የምመስለው።
ባልኩ ያሞ
Oh my God. Oh my God. Oh my God. Oh my God. ምን እንዴት እንደሚያስፈራ በመድኃኒዓለም ይዩት እስቲ።
ጌታ ኢየሱስ ነው።
ኧረ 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 ይኸውልሽ።
Wow! Wow! የሚገርም ነው። በኢየሱስ ስም።
ፈረንጁ ተገኘ።
አላ ፈረንጁ ተገኘ።
ፈረንጁ ተገኘ። በልክ የሞተው አይ ነው ህዝቤ። እኔ ነኝ።
የሚገርም ነው።
እኔ ነኝ። Mood ልትይዙ ነው። እኔ ነኝ። እኔ ነኝ።
ጌታ።
ስማ፣ ጌታ እኮ spare ኦቼን ሁላ ነው የቀየረው።
Wow!
That's me, man.
Are you serious? የነገር በደንብ search እናድርገው። ቆይ፣ wow!
Oh my God. Oh my God. Oh my God.
ጌታ ሆይ። አይ የምልህ በቃ ስጋዊም ነገር ሁሉ ነው የቀየረው ይሄ ነገር።
አዎ።
አዎ ይለኛል። ውበትማ ጨምሮልሃል ጌታ።
እ?
ውበትማ ጨምሮልሃል ጌታ።
አዎ፣ ሜርሲ ያዘችኝ። አየሻት አይደል? ጌታ ይቅር ይበልሽ።
ትግባ በጌታ።
ይኸው።
Wow!
አላችሁ። ሲሳይ ይባላል። ሸሚዙን የሰጠኝ ሸሚዙና ከረባቱን እሱ ነው። ከረባቱን ፈረንጁ አላከም ነበረ።
Wow!
አንዳንድ ሰው እየቀዳ ስለሆነ ይኸውልህ እረፍ በል ብሩክ፣ የምታደርገው ገብቶኛል።
ተባረክ ብሩክዬ፣ በቃ share ታደርገኛል።
አይ፣ ጠገብ ጠገብ ስል እንዲህን ሊያሳየ ማለት ነው። እግዚአብሔር ከየት እንዳነሳ ተመልከተው።
አይገርምህም? Wow!
I'm telling you, bro. ዲጋ ስታምር ሰላም እንደዛ አልሽ። ዲጋ ስታምር አይሉም።
Wow!
Okay፣ ይኸው።
Wow! I know፣ በኢየሱስ ስም።
አይገርም? ጌታ ኢየሱስ።
አንተ ላይ ትንሽ እንትን ጉልበት ምናምን አስፈልጎታል አንተን ሊያሳምር ማለት ነው። እሷ ግን እንዳለች ውበቷም እንዳለ ነው። I'm sorry.
እሺ፣ ቆይ ሌላ picture
የኔ ቆንጆ።
ሌላ picture ባሳያችሁ ወደ ጌታ ትሄዳላችሁ። Oh my God.
የኔ እናት ስታምር፣ አንገቷ ራሱ የኔ እናት wow! ደግሞ እኮ ቬሎ እንደመሰከርክልን የሚገርም እኮ ነው።
ኧረ ሞራል። እሺ ቆይ ደግሞ ሌላ ጉድ ቆይ፣ ወይ ጌታ ኢየሱስ!
Wow!
አይገርምም? የእግዚአብሔር ምሕረት፣ ቸርነት፣ ደግነት በቤቱ ተክሎ እንዲህ ሲያለመልም።
ክብር ለኢየሱስ።
በኢየሱስ ስም።
ጌታ አራርቶልን እኮ።
Yes፣ አሜን፣ አሜን፣ አሜን። ሀሩሩ እንዳያስቀረን እንዳይውጠን ቸርነት እያደረገ በቤቱ ያለመለመን ጌታ።
ከዛ የ honeymoon ኣችንን picture ደግሞ ላሳይ። ቆይ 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 ጌታ፣ oh Lord, oh Lord, oh Lord። Okay፣ አይታይም። ይታያል?
አይ፣ ትንሽ አይታይም።
ወፍሬ ነው።
ያስታውቃል።
Here we go.
Wow.
Here we go.
Wow፣ እንዴት እንደምታምር ሰው፣ wow! ፓስተር ግን ጌታ ነው እዚህ ጋር እንግዲህ የ honeymoon ነው። ወዲያው ለውጥ መጣብህ። ጌታ ነው።
በቃ እኮ አዎ፣ ለመሰለሽ ፀሐዬ፣ ቁርስ እና ምሳ ካለመብላት እራት ወደ መብላት መጣው። የመጀመሪያው ነገር ማለት ነው። ጅባ ላይ እኮ ነው የምተኛው church ውስጥ። አይ ከዛ ወደ መብላት ትመጫለሽ።
ነው።
ከዛ ታርፊያለሽ። ሚስት በረከት ናት።
ሚስትን ያገኘ በረከትን ወዲያው ተፈጸመ።
ተንኮላቸውን ስሚ። እዚህ ጋር አሊል ይመስላል ምናምን የሚል comment ማለት
ዲኤንኤ ሁሉ ማሰራት አለበት።
መጣችልሽ መጣችልሽ።
ዲኤንኤ ሁሉ ተብለሃል።
Yeah፣ ይሄ honeymoon ኣችን ነው።
Wow!
Honeymoon አለ አሊሙን ነው ይሄ ራሱ። ይሄ አሊሙን።
Wow! አቤት ኢየሱስ!
እንዴ ጌታ ራራልን።
ውበት ነው ስንል እኮ ውበት ነው። አይገርምም?
Exactly። እና እኔ ባላለቅስ ባላብድ አሁን እኔ ላይ ትፈርዳለህ?
Yes፣ እውነት ነው። በእውነት እውነት ነው። በጣም።
እንዴት መኩራት እችላለሁ? አሁን አሊ ማካበድ ይችላል?
ነው።
በጣም fair እኮ አይደለም። በቃ በእውነት እንትን የእኛ ሰፈር ታች ጠላ ሰፈር አለ እና ጠላ ቤት በራፍ ላይ ቆርቆሮ ይደረጋል ጣሳ፣ እና ጣሳ የተወቀጠ ነው በጣም፣ እሱን ነው የምመስለው። በእውነት እትዬ ፋንቱ የሚባሉ ሴትዮ አሉ።
ስለዚህ ጌታ ይርዳን። በእውነት ጌታ ኢየሱስ ይርዳን። Here we go.
እኛ በጣም ድሮ weed ስናጨስ እሳቸው ጋር ነው የምናጨሰው። እሳቸው ብዙ ስለማያውቁ weed እሳቸውን ማሳብደን እዛ ጠላ ቤት ላይ በሩ ላይ የተሰቀለ ጣሳ አለ። እንደዚህ ጣሳው ማንም እንዳይወስደው፣ እንዳይጠጣበት፣ እንዳይሰርቀው፣ ይዘው እንዳይሄዱ ይቀዳደዳል። እንደዛ እሱ ነበር የሚመስለው።
ግን ፓስተርዬ፣ አሁን አንተ እዛ በነበርክበት ጊዜና አሁን ያሉ ጓደኞች አሉ፣ እዛ የነበራችሁ አብራችሁ ጓደኞች አሉ፣ አሁን በጌታ ሆነዋል፣ ታገኛቸዋለህ ወይስ?
የሚገርምሽ ነገር አብዛኛው ጓደኞቼ በዓለም ያሉ ሞተዋል፣ በህይወት የሉም። ሁለተኛ ነገር ደግሞ በህይወት ያሉትን በተለይ ሙስሊም አንድ አለ፣ አሁን እዚህ ስሙ የማይነሳ ልጅ፣ በጣም ትልቅ ስራ እየሰራ የወንጌል ስራ አብሮኝ ያደገ ልጅ፣ ቁርአን ትምህርት ቤት የተማረ ልጅ ምናምን አለ። ከዛ አርሲ ነገሌ ደግሞ ከእንትን በኋላ ደግሞ አብረውኝ ያሉ ልጆች አሁንም አሉ። አሁን ፓስተሮች ምናምን ያሉ አሉ። ይሄ ፎቶ ግን ያያችሁት ፎቶ ሶማሊያ ነው። ይሄ ነው ማለት ነው። ሶማሊያ ውስጥ ያሉ አሁን ይሄኛው ሚዜ አንደኛ ሚዜ ካናዳ ነው ያለው፣ ሲሳይ ይባላል። እና እነዚህ ወዳጆች አሁንም አብረን አለን ከአውስትራሊያ፣ ካናዳ፣ Europe ላይ። አረ ሚስቴ ድሮ ውብ ነህ ብላ አታርፍም። ለዛ ነው ያገባሁ።
መለሰችልኝ ነው የሚባለው። አየህ፣ እኔ አንቺም ቀቀን አንቺም ብዬ።
የኔ እናት፣ እሺ ተስማምቻለሁ።
ፋይልማ ይወጣል። ቆይ አንድ ቀን። So anyway, yeah, የጌታን ምህረት በጣም አይቻለሁ። የጌታ ምህረት honestly speaking በጣም በታሪኮቼ በጣም የሚከብዱ የሆኑት ከልጅነቴ ጀምሮ ከ5 ዓመት በሽተኛም ጭምር ነኝ። ቁርአን ትምህርት ቤት ብማርም I think family ዎቼ ካላቸው የ witchcraft አጋንንታዊ አሰራር የተነሳ በጣም ጥሩ ያልሆነ አምልኮ አለ በቤታችን። እስልምና አለ፣ at the same time አምልኮ አለ እና ቺፌ የሚባል ሰውነት ላይ የሚወጣ ቁስል ሰውነቴን እንዳለ ወርሶ ነበር። ሰው አይጠጋኝም ምናምን ነበረ ምናምን እና የነበረው life ኦች በጣም ከባድ ነበሩ፣ damage የሚያደርግ ነበር። እና አያቴ I remember ምን አለች? አያቴ ክርስትና exist እንዳደረገ እንኳን አታውቅም ነበር። So እኔ ጌታን ተቀብዬ መታመም አቁሜ ጤነኛ ሆኜ ምናምን ስታይ እንኳን ሆንክን ያለችኝ አያቴ። በጣም ትወደኛለች አያቴ። ምክንያቱም በየትኛውም ጠንቋይ ቤት ወስደውኛል። እንደውም አንድ ጠንቋይ የማረሳ ወደ ባሌ ሶፍ ዑመር ወደ ሃይማኖት ለውጥ አይደለም ማለት ዓለማትን የፈጠረውን አምላክ ሰው ሆኖ ማግኘት ነው ክርስትና። እንትንም አይደለም ይሄ አለ አይደለ ሰው ማጨስ አቁሞ መጠጣት አቁሞ፣ እኔ ምንም ባቆም ሰው አልሆንም። ምንም ማጨስም ባቆም መጠጣትም ባቆም ምንም ማለት ይሄ የሱስ ከሱስ መውጣት አይደለም የኔን life transform ያደረገው። ይከብዳሉ ብዬ አውቃለሁ ጌታ። ከዛ ጌታ በቃ ያሳያቸዋል። ወድጄዋለሁ ሰው ይለ ስለሱ ማጉረምረማችን ከእሱ ጋር የእሱን ማንነት ጥያቄ ውስጥ ሊከታ አያስፈልግም። Unfair ነው ማለት ግን መብት አለ። ይሄ ምድር fair አይደለም ብለን ማልቀስ መብት አለ። ጌታ በትክክልም ያስተምረናል። አያችሁ፣ ማልቀሳችን ማጉረምረማችን depression ውስጥ ከወሰደን፣ የእግዚአብሔርን መልካምነት ጥያቄ ውስጥ ከከተተን ከባድ ነው። ያዕቆብ ይመልስልናል ይሄንን እና በጣም በጣም ያማል ገብቷቸው። ምክንያቱም የጌታ intention በምንሄድበት መንገድ ሁሉ እኛን አጥፍቶ እሱ መውጣት ነው። በምናልፍበት በማንኛውም ነገር እና ወጣቶችንም church ላይም ሳስተምር ምንድን ነው የምላቸው? የምናልፍባቸው ነገሮች ሁሉ ኢየሱስን ይዘናቸው ካልመጣንባቸው ያደነዝዙናል። ከባድ ነው የሚሆኑት። So ምንም ውስጥ ከገባን ደስታም፣ ሐዘን፣ ውድቀትም ስብራት ስንገባ ኢየሱስን center እናድርገው፣ እንፈልገው እዛ ውስጥ። ገብቷችኋል? ምለው አሁን እያገለገልክ ኃይለኛ miracle ሆኖ ኢየሱስን ፈልገው እዛ ውስጥ። ዴቅ በጣም ያሳሰበችን አንድ ነገር ነበረ። ከዳዊት ዘር የሆነውን ከሙታን በኩር የሆነውን እሱን አስበው፣ አትጣው እዛ ውስጥ። So revival ይነሳ፣ ኢየሱስን እዛ ውስጥ ፈልገን ማግኘት፣ ምርጥ ሚስት ማግባ ምናምን በቃ እዛ ውስጥ ኢየሱስን ፈልገው ማለት። ከዛ እንትን ውስጥ አንገባም፣ depression ውስጥ አንገባም። የሚያልፍብን ነገር ሁላ ኢየሱስን ስለምንይዝበት፣ ለምሳሌ ተጠላው ብላችሁ የመገፋት depression ውስጥ ላለመግባት ከፈለጋችሁ መጠላት ውስጥ የማይጠላኝ አንድ አካል አለ ብለን እሱ መያዝ መቻል አለብን። ገብቷችሁ? የሚበላ ሲጠፋ የሰማይ እንጀራ አለ ኢየሱስ ብለን ክችች ማለት አለብን። So መተካት አለብን የምናልፍበትን ነገር። ያለበለዛ ይዞን ይመጣና ከባድ የሆነ ተጽዕኖ ውስጥ ላያችን ላይ access ነው የሚያገኘው enemy። ከባድ ነው እሱ። So እነዚህ መመንዘር ምንድን ነው? Currency ጸጋን የምንገባይበት ገንዘብ መሆን አለበት። የምናልፍባቸው ነገሮች ሁላ አሁን ልገዛ ነው ማለት አለብን። የሆነ ነገር ሳል ኢየሱስ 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 ብለን ኢየሱስን እንከተዋለን። ከዛ ያ ነገር ቁስል ከመሆኑ ይልቅ ጸጋን የምንገባይበት currency ይሆንልናል። ገብቷችኋል የምለው ነገር? ሊሰብረን የሚመጣውን ተሰብሮ እንድንወድቅ ነው የሚጠበቀው። እኛ ግን እዛ ውስጥ ገብተን ኢየሱስን እንይዝበታለን። እንኳን ወደኩኝ ጌታ ያነሳኛል። እንኳን ተጣልኩኝ ኢየሱስ ላይ ወድቄያለሁ። ገብቷችኋል? እንኳን ሞተብኝ ኢየሱስ ተነስቷል። እንኳን ራበኝ የእግዚአብሔር በግ አለ ዓለምን የሚያጠግብ ኢየሱስ። እዛ ውስጥ እየፈለግን ጌታ ገብቷችኋል አይደል? በጣም ብልጥግና ሲመጣ የመጨረሻውን የብልጥግና joyful Christ ነው። እዛ ውስጥ መግባት so ብልጥግናም ድህነትም deceive እንዳያደርገን። ምክንያቱም ሰይጣን እኛን ማደህየትም ማብላትም ፕላኑ አይደለም። የሰይጣን ሀብታም ብትሆኑ ብሩን አትወስዱበትም፣ ድሃ ብትሆኑም ደግሞ አይደብረውም። የእሱ የሰይጣን ትልቁ intention ድሃ አድርጓችሁ ጌታን ከሰደባችሁ ድሃ ያደርጋችኋል። ድሃ አድርጋችሁ ካልሰደባችሁ ሀብታም ያደርጋችኋል። ሀብታሙ ናችሁ ከሰደባችሁ ሀብት ይጨምርላችኋል። Intention ኑ እሱ ስለሆነ ኢየሱስን መስደብ ነው አይደል? ኢዮብ ላይ እንደዛ ነው የሚለው። እስቲ ውሰ ንካበት እናለው። ከዛ ሲነካበት አይሳደብም። ክችች አሁንም ጥንቅር አለ። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን። የሰይጣን ultimate goal ኡ ልጆቹን መግደል ቢሆን ኖሮ ገሎ ያበቃ ነበረ። ልጆቹ አይደለም ግቡ፣ የልጅ ምንጭ የሆነውን እግዚአብሔርን ማስወጣት ነው ከኢዮብ ቤት ውስጥ። ዓላማው እሱ ነው፣ እግዚአብሔር ነው። ከዛስ ሰውነቱን አቆሰለው ይላል። አሁንም ሰውየው እግዚአብሔር ሰጠ፣ እግዚአብሔር ነሳ። ዓላማው ጤናውም አይደለም ማለት ነው። ይታያችኋል። እንትኑ መጀመሪያ ሀብቱን መታበት፣ ሰውየው እግዚአብሔርን አለቀ ብሏል። Okay፣ ሀብት ሲመታ የሰውዬ ከደረቀ ለምን ልጁን አልመታበት? መታ። Finally ትዝ ይላችኋል ሚስቱን የመታችበት። ሚስቱ ስትመጣበት ምንድን ያላል? ከሰነፎች አንዱ ነሽ አንቺ፣ መልካሙን ሁሉ ተቀበለን ክፉ ሲመጣ አንቀበልም አልረግመውም አላት። So በኢዮብ ቤት እግዚአብሔር አንደኛ ነው፣ ስኬቱ አይደለም። የማይነቃነቅ ብልጥግናችን ጌታ የሚሆነው በሁሉ ነገር ላይ ምክንያት ሁሌ እኔ ከባለቤት የሚገርመኝ ነገር ልንገራችሁ። ሁሌ ውሃም ስጠጣ ውሃ ከጣፈጠ እግዚአብሔር ውሃውን አጣፈጠ ተናግሬ ታውቃለህ። በዛ ሆነስ ያንቺ ነገር ወጥ ራሷ ሰርታ ወጡ ሲጣፍጥ wow ጌታ እኮ ነው የእጆቼን ስራ ያጣፍጥ። አይገባኝም ነበር፣ ለእኔ ማመናፈስ ነበር የሚመስለኝ። የተሰራሁትን ጉድ ልንገራችሁ። የሆነ ነገር ሲፈጠር ጌታ አለ ምናምን፣ ኧረ friend እባክሽ እንዴ መጽሐፍ ቅዱስ እኮ ምናምን እላለሁ ማለት ነው። ያው እውቀት ስትሆኑ፣ እውቀት ውስጥ ስትሆኑ ትዕቢት ውስጥ ትገባላችሁ። Respond mind ኣችሁ ቶሎ መልስ ያመጣል። ስትመኩ ግን ጸጋ ነው ከጌታ የምትወስዱት ማለት ነው። So መጨረሻ ላይ የገባኝ አንድ ቀን የማንወጣበት ነገሩ ስንገባ እሷ ማመስገን ጀመረች፣ እኔ ግን መውደቅ ጀመርኩኝ። ጌታ እንዲህ አለኝ፣ በጥቂቱ ተለማምዳኛለች አለ። ስለዚህ እዚህ ጋር የሚገፋት ነገር የለም። ለካ ሳታቀው spirit ቷን ልቧን train እያደረገችው ነበር። ውሃ ስጠጣ ጌታን ያጣፈጠው አገኛችሁ። ከዛ በኋላስ የሚመጡ ቤትም ሲገዛ ለካ እግዚአብሔር አለ። ከዛ every ነገሮች ላይ ጌታ center ነው፣ ማዕከል ነው። ከእሷ ነው የተማርኩት። ለካ እግዚአብሔርን መምሰል ራሳችንን ማስለመድ ሲጀምር 1 ብር ሲሰጠን ጌታን ስናመሰግን ሚሊየን ብር ሲመጣ አንሳደብም። Still እግዚአብሔርን ማመስገን እንቀጥላለን። ጥቂት ነገር ስንጎዳ እግዚአብሔር አለ ብለን የእግዚአብሔርን ጸጋ ካልጠራን ትልቁ ነገር ሲመጣ ያቅተናል። Christ has to be the center of everything የምንለው ለዛ ትምህርት ሲገባችሁ ጌታን ያስረዳኝ ጌታ ይመስገን። አገኛችሁ ቀናችሁ bright ሲሆን ጌታ ቀኔን bright ያደረገው ክብር ለኢየሱስ ሲሆን፣ ጣቶቻችሁን አይታችሁ እግዚአብሔር ጣቶቼን በቃ perfect አደረጋቸው። እንዴ አሁን health insurance የለኝም ብለህ ከምታበድ እኮ ጌታ እኮ health insurance ነው ብለህ መጀመሪያ ማመስገን መቻል አለ። ያለበለዚያ panic ውስጥ ነው የምንገባው። መተው ተሰብስበው ይስቁብኛል። አሊ health insurance የለም ሁሌ ኢየሱስ ነው ይላል ይላል። እነሱ health insurance አላቸው፣ በየሶስት ወሩ ይታመማሉ። እኔ health insurance የለኝም፣ አሞኝ አያውቅም። ጌታ አለኝ፣ ያስነሳኛል፣ ዶክተር ይሆኗል ጌታ። ክብር ለኢየሱስ ይሁን። ባለፈው ነግሬያቸዋለሁ። አሊ እንደዚህ ብሏል ብለህ ከኢንሹራንስ ውስጥ ውጣ አሉ። ይገባላል። እና የመጣሁበት መንገድ ነው friend። እንትኑ አሁን ምንም ብትንትኔ ቢወጣ የሚቀንስ እምነት አይደለም ያለኝ። ጌታን በትንሹ እየታመንክ እየታመናችሁ ስትሄዱ ጌታ ዶክተሬ ነው ስትሉ ያምርባችኋል። ጌታ ደስታዬ ነውና ምንድነው አለማምዱት፣ ራሳችሁ ጌታን አለማምዱት።
Every ነገሮች ላይ ኢየሱስ ሰዎች እንዲህ ይላቸው፣ አታመናፍስ፣ እጅ ሰርታን ያመጣችሁ ምንድን ነው? ሂድና ምን ይላቸው። እናንተ ግን አይደለም፣ እንድሰራ አቅም የሰጠኝ እግዚአብሔር ነው። እንድራመድ የሰጠኝ እግዚአብሔር ነው። Every ነገሮች ኢየሱስን አትጡ፣ ክተቱ። ኢየሱስን ክተቱት። እሱን ከከተታችሁት እመኑኝ ቤታችሁን ወደ ጥልቅ በደንብ አድርጋችሁ መሰረቱን እየሰራችሁ ነው ያላችሁት። ክብር ሁሉ ለኢየሱስ ይሁን። ፌሪስዬ አለሽ?
አለው ፓስተርዬ።
Awesome.
ሰላም።
ጌታ ይመስገን። እሰይ እሰይ እሰይ፣ እልልልልልልል ፊቷን አየን።
ካሜራ ካልከፈትኩ እኮ ታስወጣኛለህ።
አዋ ምን አባቴ ላደርግ።
ፓስተርዬ ይቅርታ።
ምንም ችግር የለም። ደስ አለኝ ሰው
ማልከፍተው እኔም ደስ ብሎኛል። ያው ልጆቼን እያስተኛው ስለሆነ ነው ብዙ ጊዜ ስገባ ለዛ ነው ማልከፍተው። ግን አሁን እየተኙ ነው፣ ችግር የለውም።
ተመስገን።
ሰላም፣ እንዴት ናችሁ? ብሩኬ፣ ኤልሲዬ፣ ጽጉ ናፍቃችሁኛል። ደስ ብሎኛል ስላየኋችሁ። የሚገርም ቪዲዮውን እያየሁ ነበር። ልክ ስትናገር ታማኝ መሆን ስላለብኝ ወጥቼ ሙሉን interview ሰምቼ ተመልሼ ገባሁና አንድ ደቂቃ የተቀመጥኩ አልመሰለኝም እና 1 hour and 48 minute ነው። አንድ ደቂቃ በቃ አፌን ከፍቼ በቃ እምባዬ እየመጣ በቃ ኢየሱስን እንደገና እየወደድኩት፣ መንፈስ ቅዱስን እንደገና እያደነኩት፣ በጣም በቃ እየገረመኝ ማለት ብዙ ከባድ ነገር አሳልፌያለሁ እላለሁ። ለካ ምንም አላሳለፍኩም፣ እኔ ምንም ምንም አላሳለፍኩም በቃ። እና በቃ ኢየሱስ ደነቀኝ። ከውድቀትህ ጀምረህ መናገር ገባኝ። አሁን ያለህ ልብ፣ ይሄ ልብ ለምን እንዳለ፣ ይሄ ministry ለማንም ክፍት እንደሆነ፣ እንዴት ክፍት እንደሆነ የመጣህበትና ጌታ ነግሮ ያየህበት መንገድ እንደሆነ ገባኝ። ምክንያቱም እኔ ራሱ ስመጣ የመጣሁበትን አመጣጥ አውቃለሁና በጣም ደስ አለኝ። Part of it መሆኔን፣ prayer ministry ማገልገሌን፣ እዚህ ministry ውስጥ መሆኔ በጣም በቃ ወደድኩት፣ ጌታን አደነኩት በጣም። እና ምን አይነት መነካት ነው? ምን አይነት ጌታን መውደድ ነው? በቃ እኔ ምንም አልሆንኩም አልኩ። በቃ ጌታ ይቅር በለኝ፣ እኔ ምንም አልሆንኩም አልኩ። ምንም ምንም አልሆንኩም፣ አንተ ያለፍክበት መንገድ እኔ ምንም አልሆንኩም አልኩ። በቃ እና እንዴት ጌታ እንደሚመራ፣ መንፈስ ቅዱስ እንዴት እንደሚያወራ፣ በቃ መንፈስ ቅዱስን መስማት ከሞት ያስመልጣል አልክ። ጌታ ቪዛ አስመታ ሲል ስታስመታ እና ብዙ ጊዜ ከሰዎች ጋርም እንደዚህ conversation ሲኖረኝ ጌታ እንዲህ ብሎኝ እንዲያደርጌ ምናምን ምንም ታመናፍሹ ይሉኛል። የእውነቴን እኮ ነው። እኔ በቃ ማለት እንደ ሳወራ እንደ ሰው ነው። ይሄ ልሳን አስቀድሜ ድምፄን ቀይሬ ምናምን አይደለም። በቃ አንተ እንደምታወራው ነው መሆነው እና አንዳንድ ሰው አይገባውም። ምንድን ታመናፍሹ ይሉኛል። እና የእግዚአብሔር ድምፅ እውነት ከሞት ያስመልጣል። እግዚአብሔርን መስማት፣ እግዚአብሔርን መታዘዝ እያልኩና መች ዋጋ ከፈልን? ገና አልከፈልንም። እንግዲህ አባቶቻችን ላይ ያለው እነ ጳውሎስ እኮ የከፈሉትን ዋጋ እኮ ነው የከፈልከው አንተ። መች እኛ ዋጋ ከፈልን እኮ? ምንም አልከፈልንም እኮ። እኛ አሁን ዋጋ ከፈልን ብለን ለማገልገል በቃ እንዲህ ከሆነ ይቅርብን የምንለው ምንም እኔ አልከፈልኩም አልኩ። በቃ በጣም ብዙ መንገድ ውስጥ አልፌያለሁ፣ ብዙ trauma ውስጥ አልፌያለሁ። በቃ ማቀፍ ስትል ከልጅነቴ ማንም እኔ አላቀፈኝም። Orphanage ስላደግን ባለፈው ብዬሃለሁ፣ ደብረ ዘይት ቤተልሔም ህጻናት ማሳደጊያ ነው ያደግኩትና በቃ በህብረት ወዳችኋለሁ ነው የምንባለውና ባቀፉኝ በሳሙኝ እላለሁ። በቃ እኔ ደግሞ like kind of special attention የሚፈልግ አይነት ልጅ ነኝ ከዛ ሁሉ ልጅ መሃል እና ኢየሱስ ነው ያቀፈኝ። Church ውስጥ በምናገለግልበት ጊዜ I don't know ኤልሲ ካስ ኤልሲ የስንት ዓመት ሆነሽ እዚህ ሀገር?
5 ዓመት።
5 ዓመት። አይ ቀድሜሻለሁ። እኔ 16 ዓመት ሆነኝ። እኔ እዚህ ሀገር ስመጣ full time ሰው ቤት ነው የምሰራው እና ስናገለግል ከፕሮግራም በኋላ አንድ ቀን ምን ሆንኩ መሰለ፣ አገልግዬ ስወርድ አንድ ልጅ መጣችና ተባረኪ መልካም ጊዜ ነበር አለችኝ። ተባረኪ አልኳት። ከዛ በጣም ነው የምታብሪው፣ ጌታ ይባረክ፣ ጌታን ያዘነጠኝ አልኳት። የት ነው ግን የምትሰሪው ስትለኝ full time ማለት ስትለኝ ሰው ቤት housemaid ነኝ አልኳት። እና በጣም ደነገጠች። ደነገጥኩ በጣም። ለምንድን ነው ማለት ምን አትመሲም፣ ሞል ምናምን የምትሰሪ ነው የምትመሲው አለችኝ። እና ምንድን ነው እንደዚህ ፍሬሲ በትጋት የምታገለግለው? It's okay, full time ስለሆነች ነው፣ ወደ sales ምናምን ስትገባ ትጠፋለች ይላሉ። ጌታ ሆይ ለምንድን ከዛ ተንበርክኬ ያለቀስኩ ፓስተሬ፣ ጌታ ሆይ ሰው ቤት መስራት ኃጢአት ነው እንዴ? እኔ እኮ እየሰራሁ አንተን እያገለገልኩ ነው። ኃጢአት ነው ወይ? ለምንድን ነው በቃ እንደዚህ ቀስሟ ተሰብራ እንደዚህ ነሽ ብላ ያለችኝ? አንድ አመት ላይ ብድግ ብዬ ስራ እፈልጋለሁ፣ በቃ እወጣለሁ። ጌታ ቁጭ በይ ያለኝ ጌታ ጊዜው ሲሆን እኔ ራሴ ከዛ እንድትወጪ አደርግሻለሁ፣ ቁጭ በይ ያለኝ። በቃ እኔ እንደወጣ አትፈልግም፣ እዚህ እንደሆነ የምትፈልገው እሺ እቀመጥልሃለሁ ብዬ ቁጭ አልኩ። ልክ 2 ዓመት ሲሆን ኦስትሪያና አውስትራሊያ family ዎች ጋር ነበር babysitter ነት የምሰራው እና ራሳቸው ሰዎቹ ጠሩኝ። ፍሬሲ, you are not housemaid anymore፣ ወጥተሽ ስራ ፈልጊ ብለው ቪዛ ለቀቁኝ። እኔ I'm not ready ያልኳቸው፣ you have to be ready፣ አንድ ወር ነው የምንሰጥሽ ውጭ አሉኝ። Church ሄዳለሁ፣ በዛ ሁሉ አገለግላለሁ። ሻርጃም፣ አላይንም፣ አቡዳቤም፣ ዱባይም ሁሉም ጋር እየዞርኩ አገለግላለሁ። ግን full time ነው የምሰራው። ሲጠይቁኝ ይደነግጣሉ። እንዴት ሰው ቤት እየሰራሽ? እና ራሳቸው ውጪ cancel አናረግሽም። አንድ ቀን ከ church ስመለስ እቃዬን እንዳለ pack አድርጋ ውጭ የጠበቀችኝ ሴትዮዋ ምን ነው ስላት፣ enough፣ አንድ ወር ሰተንሻል፣ you are not taking action, you have to leave አለች። ከ church እንደወጣው ደውዬ አንድ እህት ጋር እንደዚህ እንደዚህ ስላ ሻንጣሽን ይዘሽ ነው ያለችኝ። ከዛ ወጣው 16 ዓመት ሆነኝ አሁን እዚህ። ምን ልልህ ፈልጌ ነው፣ የዛን ሰዓት ፕሮግራም ላይ ስንሆን ቪዛችን status ኣችን ጥሩ አይደለም። ሰው አያቅፈንም፣ ሰላም አይለንም። በቃ attention አይሰጠንም። ገብቶሃል? Full time ነን housemaid በዚህ ሀገር ቋንቋ ከዳማ ይባላል። ከዳማዎችን ማንም አይፈልገን እና በጣም feel አረግ ነበር። አሁን church ውስጥ የሚያቀኝን የማያቀኝንም ሰው እቅፍ አድርጌ ነው የምስመው። ያ time አውቀዋለሁ። የሚያቅፈኝ ያጣሁበት፣ በ church ውስጥ የሚያቅፈኝ ሰው ያጣሁበት ጊዜ አለ። ከዛ በኋላ ያሳለፍኩት ደግሞ በጣም ከባድ life አለ። በዛ ሰዓት ደግሞ ልክ አንተ እሱን እንዳታናግሩት የተባለ እኔን የሚያናግር በደለኛ ኃጢአተኛ የሆነበት ያለፍኩበት መንገድ አለ። ለ5 ዓመት በሬን ዘግቼ አልቅሻለሁ። Church አልሄድም፣ ማንንም ሰው ማግኘት አልፈልግም። እኔ ከጌታ ጋር ነው የምኖረው፣ ጌታ ይሻለኛል ብዬ 5 years በሬን ዘግቼ ጸልያለሁ። ከ5 ዓመት በኋላ ነው የወጣሁት። እና ምን ያለፍኩ ነው ያልኩ፣ በቃ ምንም አላለፍኩም። የዛ ሁሉ ጊዜ ግን ያቀፈኝ ወድሻለሁ ያለኝ ኢየሱስ ነው። የፈረደልኝ ያልፈረደብኝ ኢየሱስ ነው። ዳኛ የሆነኝ ኢየሱስ ነው። ጠበቃ የሆነኝ ኢየሱስ ነው። አንድ ጊዜ ስትናገር አስተውለህ እንደሆነ አላቅም፣ ፍሬስዬ እንኳን ተገፋን አልከኝ በመሀል እየተናገር፣ ኧረ መንፈስ ቅዱስ ልቀቀኝ አልኩ። በቃ እንኳን ተገፋን፣ እንኳንም ድንጋይ ወደቀብን፣ እንኳንም በቃ ለበጎ ነው፣ እንኳን አለፈ እያልክ ስሜን mention እያረክ ትናገር ነበር እና ስለ ይቅርታ እያስተማርክ በጣም አዝኜ ነበር። ማንንም ማየት አልፈልግም። ምክንያቱም የሚያገኘኝ ሁሉም ይፈርድብኝ ነው። የሚያገኘኝ ሁሉም ይፈርድብኝ ነው። ማንንም ማየት አልፈልግም። በቃ ከጌታዬ ጋር አነባለሁ፣ እጸልያለሁ፣ ልጆቼን አሳድጋለሁ፣ ስራዬን እሰራለሁ እና በዛ ውስጥ ሆኜ በሀዘን ውስጥ ሆኜ ልቤ ተሰብሮ ቀና ማለት ባቃተኝ ሰዓት ነው አንተን በዚህ social media ያገኘው። ውስጤ በጣም ተፈወሰ። እየተነነ በእንባ ከውስጤ ሲወጣ ይታወቀኛል። በቃ ውስጤ ያዘና መፈወሳችሁን የምታውቁት አልክ አንተ ያንን ሰው ሰላም ለማለት እንኳን መንገድ ላይ ስታገኙት መንገድ አትቀይሩም አልክ። እና ወይ እግዚአብሔር እያልኩ ውስጤ በቃ evaporate እያረገ ከውስጤ ሲወጣ healing ኡ ሲያልፍ እኔ feel አረገዋለሁ። አንተ እየተናገርና ፍሬሲ ትለኛለህ። ኧረ ጌታ ሆይ ተወኝ እላለሁ። በቃ የመጣ አገልጋይ ሁሉ መልእክት ለእኔ ነው የሚመጣ። እኔ ተወኝ ጌታ ሆይ፣ አሁን እኔ ማገልገል ሳይሆን መገልገል ነው የምፈልገው። ቀስ ብዬ ሾልኬ ገብቼ ከኋላም ብር ተቀምጬ እንዳልከው ተካፍዬ መውጣት፣ በቃ ማገልገል አልፈልግም። እንደዛ ነበረ የምለው እና በጣም ውስጤ ተፈውሶ ሳገኛቸው መንገድ ላይ አቅፌ ስስማቸው በቃ ተፈውሻለሁ አልኩኝ። ለ6 ዓመት ለ7 ዓመት ያላገኘኋቸው ሰዎች ያገኘኋቸው አጋጣሚ ተፈጥሮ።
ያው ሁሉም ሰው ያለውን አልደግመውም፣ እሱ እንዳለ ሆኖ እኔ ደግሞ በጣም የምገረምበትን ነገር ትንሽ ልበል ብዬ ነው። ሁሉም እንደሚያውቀው እንግዲህ በምስክርነት ቪዲዮም ብዙ ሰው እንዳየው ያለፍክባቸው challenge ኦች ምን ያህል እንደሰሩክ፣ ከራስህ አልፎ ብዙ ሰው የብዙ ሰው ህይወት የብዙ ሰው ቤት እንዴት እየሰራ እንዳለ ሁላችንም የምንገነዘበው ነው። እና እንደው ትንሽ ማለት የምፈልገው አብዛኛውን ሰው እዚህ ላይ በኢንተርኔት ላይ ብቻ ለሚያውቁ ሰዎች ማለት የምፈልገው ፓስተር አሊን ደግሞ በአካል አግኝታችሁ ስትገለገሉ is completely ሌላ ሌላ level ነው። ደግሞ humility፣ patience ኡ በጣም ረዥም ሰዓት አዳማጭ ነው። አዳማጭነትህ በጣም እኔ በቃ የሚገርመኝ ማለት ነው። ጥቅጥቅ ያለ ጭቅ ያለ ብዙ እውቀት ኖሮት አንዳንድ ጊዜ ዝም ብለን እንድናወራ የምታደርገን ነገር፣ አንዳንዴ እኔ ብዙ ነገር አውርቼ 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 በቃ የምፈልገውን ነገር ሁሉ ተናግሬ ስጨርስ አፍራለሁ። ማለት ይሄንን ሁሉ ነገር ያወራሁት ለፓስተር አሊ ነው ብዬ ማለት ነው። እና በጣም አዳማጭ ነው። በጣም ደግሞ በጣም የሚገርመኝ ነገርክ physical ያለህን ድካም እንኳን compromise ማድረግ ትችላለህ። በአካል ያደረግናቸው ኮንፈረንሶች ላይ witness ያደረግኩት ነገር እና ሁሌ በጣም በቃ beyond my mind የሚሆንብኝ ነገር ማለት ነው። ከጠዋት እስከ midnight ድረስ ሰው ቆይቶ እያንዳንዱ ሰው ማግኘት የሚፈልግ ሰው ሳያገኝ አይሄድም። ማውራት የሚፈልገውን ነገር ጨርሶ ሳያወራክ አይሄድም ሰው። እና physically ያለውን ድካምህን እያየ ነው። ነገር ግን አንተ ውስጥ ያለው spirit ገና ቢቀጥል ራሱ ከ midnight በኋላ የሚቀጥል አቅም ነው የምናይብህ። እና ያ ከእግዚአብሔር ካልሆነ በመጣህበት መንገድ ተሰርተ ተጨምቆ የመጣ ያ ኃይል ውስጥ አለ እና ያንን አስተምሮኛል እግዚአብሔር፣ ማለት ምን ያህል ድረስ እንደሚቻል ራስን አሳልፎ መስጠት እስከ ምን ያህል ድረስ ለሰዎች ለሌሎች መኖር ምን ያህል እንደሚቻል እግዚአብሔር አስተምሮኛል። Because ስናገለግል ብዙ ጊዜ ደክሞኛል እንላለን። አይ ይሄን ያህል ደቂቃ ወይም ይሄን ያህል ሰዓት እኮ ነው ዛሬ ያገለገልኩት እና በጣም ደክሞኛል፣ እንትን እንፈልጋለሁ፣ የሆነ take care መደረግ እንፈልጋለን፣ የሆነ እንደዚህ ምናምን እና የተለመደው routine ያ ነው። ግን ለካ እግዚአብሔር ሲረዳ እግዚአብሔር እስኪጨርስ ድረስ አንተ መቆም መቻል ነው። ለካ መንፈስ ቅዱስ ሰርቶ እስኪጨርስ ድረስ እዛ ጋር መገኘት ያስችላል ለካ። እና ያ በጣም ይገርመኛል። ማንኛውም ነገር ላይ ያለ ትህትና፣ እግዚአብሔር ትህትና የትህትናን ጥግ ባንተ ተምሬያለሁ።
የትህትናን ጥግ። እግዚአብሔር ጸጋ ሲያበዛልን ደግሞ አንዳንድ ጊዜ በላያችን ላይ ትንሽ በምትገለጠው ጸጋ መኩራራትና ከዛ በኋላ በዛ ሰዎች እንዲያሞጋግሱ ምናምን መፈለግ ነው የምናውቀው የምናየው የተለመደው እና ያ completely የለም። ሌላ church እንኳን ስትሄድ ከኋላ እንዳያዩክ ምናምን ከኋላ ሆነክ በቃ ጌታን አምልከ ቃል ሰምተ ለመውጣት በቃ ያለህን ነገር ሳየው አንዳንድ ሰው church ሲሄድ ባለው status እንኳን የሆነ የተለየ ወንበር እንዲሰጠው የሚፈልግ ምዕመን እንኳን አለ፣ እንኳን አገልጋይ ሆኖ ማለት ነው። እና ያንን ሳይ ጌታ ሆይ እኔን ምን እያስተማርከኝ ነው? ምን እያስተማርከኝ ነው እል ነበረ። ማለት በቃ የሚገነውና የሚገዝፈው በማንኛውም ቦታ ላይ በምትገኝበት ቦታ ላይ የሚገነው ኢየሱስ ነው። አንተን ራስህን የምታጠፋው ነገር ላይ የምትደበቀው ነገር ኢየሱስን ለማጉላት ራስህን ያስገኘኸው ነገር ይገርመኛል በጣም። በቃ ማለት አቅም ይሆናል እግዚአብሔር። ይህንን አይቻለው፣ ይህንን አይቻለው እና እየቀለጡ ራስ ሻማ ሲበራ ራሱ እየቀለጠ ለሌሎች ብርሃን ይሰጣል አይደለ? ልክ እንደዛ ለካ መንፈስ ቅዱስ ሲነካ ያስችላል። እና አንድ ጊዜ የዘመናችን ጳውሎስ ብለን እየተናገረን ምናምን ስትል ነበር እና because ራስን መስጠት እስከዛ ደረጃ በመቻሉ ነው። እና እኔ አሁንም ላሞጋግስ ብዬ አይደለም ፓስተር፣ I know, I can see it on your face። እኔ ተማርኩትን ነው እያወራ ያለሁት። እኔ ተማርኩትን እኔ እገኛለሁ ወይ እንደዛ ለእግዚአብሔር የተወሰነ ነገር ሲርበኝ ማቆም ምግብ መብላት ነው የምፈልገው። ከደከመኝ መቀመጥ ነው የምፈልገው። ቅድሚያ የምሰጣቸው ነገሮች እና እግዚአብሔርን ግን ይሄንን ያህል በዚህ ሁሉ challenge ውስጥ ማለፍ፣ በዚህ ሁሉ ነገር ውስጥ የእግዚአብሔርን ድምፅ መደገፍ፣ በዚህ ሁሉ ነገር ውስጥ እሱን መታመን እዚህ ደረጃ ላይ ያደርሳል የሚለውን አይቻለሁኝና ጌታ እግዚአብሔር አሁንም ቀሪውን ዘመንህን በዚሁ እንዲሁ በትህትና ይጨርስልን። ሌላው ደግሞ ማልጸጸትበት ነገር ወደፊትም ለሌሎችም የምመክረው እንዲህ አይነት አገልጋዮችን ስናይ እኛ ራሳችንን ለመማር ከምናደርገው ነገር ውጪ እነዚህ ሰዎች ደግሞ እንዲቀጥሉ እናደርጋለን። እነሱን ስናይ ቃላት እየመረጥኩ ነው። ቀጥላ ምን ልትል ነው እያለኝ ስለሆነ እና በማንኛውም ነገር በጸሎት ቤት ቢሆን፣ ኮንፈረንስ ሲዘጋጅ፣ ማንኛውም ነገር ሲኖር አብረን ማገልገላችን፣ አብረን መቆማችን፣ እኔ ያንተን ምስክርነት ቪዲዮ ካየው በኋላ ደግሞ ለካ connect ያደረግኩት ከእንደዚህ አይነት ጸጋ ጋር ነው። ይሄ ነገር እዛ ቦታ ላይ በመገኘት ከዛ ሰው ጋር አብሮ በመቆም ብቻ impart የምናደርገው ጸጋ ነው። Impartation አለ እና በአካል ደግሞ ተገኝተን የምንችል ሰዎች እንደዚህ አይነት ይሄንን እድሉን እግዚአብሔር ሲሰጠን፣ እንደዚህ አይነት opportunity ሲኖር ምንም hesitate ሳናደርግ በምንችለው ነገር ሁሉ በጸሎት በማንኛውም ነገር አብረን በመቆም እነዚህ አይነት አገልጋዮች መቀጠል ወደፊት መሄድ እንዲችሉ አብረን እንድንቆም እላለሁ። እኔ ተጠቅሜያለሁ። ቤቴ ተሰርቷል። በህይወቴ ብዙ ነገር ውስጥ እያለፍኩኝ ለካ የማልፍበት መከራ ከሰው መከራ ጋር የራሴን መከራ ማወዳደር እንደሌለብኝ፣ የሰዎችን pain ስሰማ ከኔ pain ጋር ማነጻጸር እንደሌለብኝ ካንተ ተምሬያለሁ። እያንዳንዱ ሰው ቆሞ አንድ ነገር ያለፈበትን ነገር እየነገረክ አብረህ empathize አድርገህ ያንን የዛን ሰው እንባ አብረህ ስታለቅስ ሳይክ wow ለካ ራስን መርሳት ይቻላል። የራስን ነገር ወደ ጎን አስቀምጦ የዛን ሰው ያለበትን ሁኔታ በሱ ጫማ ውስጥ ቆሞ አብሮ ማልቀስ ይቻላል። ለካ የሰዎችን pain feel ማድረግ ይቻላል። ለካ ለምን እኛ በብዙ trauma ውስጥ ስንሆን ብዙ ጊዜ ሰዎች እየነገሩን ችግራቸውን እኛ የራሳችንን ችግር እያሰብን ነው የምንሰማቸው፣ እያነጻጸርን። ለዛ ነው የሰዎች ችግር የሚቀልብን። No፣ ከአንተ የተማርኩት የእያንዳንዱ ሰው ሁኔታ ራሱን የቻለ የራሱ ደረጃ ስላለው ያንን እዛ ሰውዬ ውስጥ ገብተህ pain ኡን ስትወስድ፣ pain ኡን ስትካፈል አይቼሃለሁ። እነዛን ሰዎች ከዛ ውስጥ ስታወጣ አይቻለሁ። እኔ አንዷ ነኝ፣ እኔ አንዷ ነኝ። እና አንተ በተገኘበት ቦታ ላይ በመገኘቴ በጣም ደስታ ይሰማኛል። አንተ ባገለገልክባቸው መድረኮች መቆሜ፣ እዛ ጋር መገኘቴ በጣም ያኮራኛል። Because መንፈስ ቅዱስ move ሲያደርግ አይቻለሁ። ኢየሱስ ሲከብር አይቻለሁ። አሁንም አትላንታ ላይ ደግሞ እግዚአብሔር ታላቅ ነገርን ያደርጋል። በአካል መምጣት የምትችሉ ሰዎች እንዳያመልጣችሁ። በእውነት በእውነት በቃ እንዳያመልጣችሁ። የእግዚአብሔር መገኘት heavy የሆነ ነገር ነው የሚሆነው እና መገኘቱን አይተናል። እኛ ያየነውን፣ የነካነውን፣ የዳሰስነውን ነው የምንነግራችሁ። ኢየሱስን አይተነዋል። አያምልጣችሁ። ኑ ኑና ተካፈሉ ይህንን ጸጋ። አብሬ ቆማለሁ የምትሉ ደግሞ በምትችሉት ነገር ሁሉ አብራችሁ ቆሙ። ይህንን ነው ማለት የምፈልገው። ፓስተር ተባረክልኝ።
ሜስዋ ተባረኪ። እግዚአብሔር ዘመንሽን ይባርከው ያለምልመው። ክብር ሁሉ ለኢየሱስ። እውነት ይህን ብናገር ደስ ይለኛል። እንደዚህ አይነት ከባድ life ውስጥ ስትገቡ መድኃኒት ያለመሆን ይከብዳችኋል። ምክንያቱም ያለፋችሁበት ነገር ስለሆነ። እንደዚህ አይነት አሁን ሜሲ ያለቻቸው ነገሮች በጠቅላላ አስባችሁ የምታደርጉት ነገር አይደለም። አሁን ትሁት፣ ለምሳሌ ትሁት ልሁን ብላችሁ ትሁት አትሆኑም። ሰው ላዳምጥ ብላችሁ አትሆኑም። ግን ሰውን ስታዩ ጌታን ስታዩ ታዳምጣላችሁ። አገኛችሁ። ኢየሱስን ስታዩ ትሁት ትሆናላችሁ። እንትን አይደል ፕሮግራም ይሄ በጣም የተለየው ሰው ስለሆንኩ ትሁት አልሆንኩ። የተለየ ሰው ስለሆንኩኝ ሰው አላዳምጥም። Okay, so ምንድነው ማለት ግን ሰውን ሳይ pain ኡን የማየው ከራሴ እና ከጌታ አንጻር ሲሆን ታዳም በቃ ምንም አማረ አላኔ ቁጭ ብዬ ትዝ ይላችኋል። ሶስት ካንሰር ሆነብኝ ምናምን ብላ ያለ ሴት በጣም ገና ድምጿን ስሰማ ነው ልቤ የተነካው። ችግሯን ስትናገር ያለፈች ያስለቅሳቸዋል። አሁን እዛ ጋር pretend ማድረግ አትችሉም ወይ ልጅቱ ሴቲቷ የተለየ ስለሆነች አይደለም። ያለማመዳችሁ የጌታ ድምፅ አለ አይደለ? ሰው ታሽታችሁ ታሽታችሁ የምታወጡት ድምፅ አለ እኮ፣ በቃ ጌታ ሆይ እንደዛ አይነት ድምፅ ትሰማላችሁ። እና pretend አይደረግም። በጣም ለእንትን በጣም ይሄ ለመለወጥ፣ ትሁት ለመሆን፣ ሰው ለማፍቀር pretend በተለይ በእኔ character አትሆኑ፣ አትችሉ። ሰው ምንድን ነው የምትሆኑ? ዝም ብላችሁ ጌታን ማየት። አንዳንዴ እኔ እንዴት ሰው እንዲህ እኔ እንዴት አዳምጠን ትላንትና ደወሉልኝና thank you ትላንትና የሆኑ በጣም የምወዳቸው family ዎች ከጀርመን ደወሉልኝና ሳሳንልህ አሉኝ። ለምን ስላቸው ይህ ሁሉ መከራ እንዴት ትሰማለህ? ኧረ ጉድ አይምሮውን እግዚአብሔር ይሸፍነው ምናምን። እኔ enjoy ን ያደረግኩት የእግዚአብሔር ጸጋ ነው። አንዳንዴ የሰዎች ነገር ስታዩ ጌታ የፈወሰኝ አፈዋወስ አለ እና እኛ አይደል it's not about እንዴት ልበላችሁ የተለየን ለመሆን አይደለም። Uniqueness of the ministry አይደለም። እዛ ጋር ሆነን ጌታ የከፈለውን ዋጋም ስለምናይ ነው። የሰው ልጆች ህይወት ላይ ይሰብራቸዋል። እንዴት ይቻላል? የእውነት ሁሌ የምናገረው ነገር አለ። በረት ነው ኢየሱስ የተወለደው ያደረው ብላችሁ Five star ካላደርኩ ሞቼ ይገኛለሁ እንዴት ይባላል? እንትኑ ማለት ይሄ ከሆነ የአምላክ ሰው መሆን በረት ካስወለደው five star ምንማችሁ ነው ማለት ነው። እሱ ለቆ የመጣበት ክብር ስላለ አየህ፣ friend ኦቼ በጣም የከበሩ ናቸው ለማለት የኢየሱስ friend ሆኖ ለመገኘት ብቁ የሚያደርገን ነገር የለም። እሱ አምላክ ነው፣ ግን friend ብሎናል እኛን። So ከዛ አንጻር ስታዩት የእናንተ uniqueness አይታያችሁም የእሱ እንጂ። ያዕቆብን መጽሐፍ እያየን ያዕቆብን ትሁት ያደረገው ከኢየሱስ ጋር አብሮ ማደጉ ነው እንጂ ያዕቆብ በራሱ የማያምን ሰው ነበር። Thank you, thank you ጉጋዬ ባስ okay። እና ያዕቆብ እንደዛ አንበሳ የሆነው አንበሳ ስላየው ነው መሰለኝ። ያ ተዋጋች ኩካይ። ጌታ መልሰኝ፣ ጌታ መልሰኝ ኩካይ። Oh my God፣ ከኢትዮጵያ አንበሳ የለም እኮ፣ ኢትዮጵያ zoo ውስጥ ብቻ ነው፣ እንትን ውስጥ ነው የምታገኙት 6 ኪሎ። ኩካዬ it's not fair, it's not fair. Oh God፣ ተባረኪ በእውነት ለምን የሚልኝ ኩካዬ ከ6 ኪሎ ነው ያወጣችሁ ጌታ። ይሄ ከባድ ነው ከማይገኝበት። Okay, so እና ይሁዳን እንደዛ በሚገርም ሁኔታ የእግዚአብሔር የኢየሱስ ክርስቶስ ባሪያ ነኝ ያስባለው የኢየሱስ ትህትና ነው። ያለመለወጥ አትችሉም። ኢየሱስን አይታችሁ እናንተ አይደላችሁ። አንዴ ጌታ ምን አለኝ? በጣም አንድ ሰው እንዲያ ትሁት ነህ በጣም አለ ሲለኝ ጌታ እንዲህ አለኝ፣ እኔን አላዩኝም እኮ አለ። አዎ ጌታ እንደዚህ ጭዤ ለቅሶ ሄድ ማለት እያልክ የመጨረሻ የትህትና ጥግ፣ የፍቅር ጥግ እንኳንና እሱ የነካቸው ፍቅር ናቸው እኮ guys። እንኳንና ጌታችን የነካቸው እንዲህ ይሄ ሰውዬ ጌታ ነክቶታል እንላለን እኮ አይደል? ነኪውስ እንዴት ቢጥም ነው? ነኪው እንዴት ትሁት ቢሆን ነው? ክብር ለኢየሱስ ይሁን። ሃሌሉያ። ነኪው ምን አይነት awesome ነው? የነካቸው ትሁት ሆኖ ታያላችሁ። የነካ ይህ ሰውዬ አልተለወጠም ማለት ነው። በጌታ ስታዩም የምታዩት እኮ ጌታ ነው። ኢየሱስ እንወድሃለን። የመጨረሻ ውበታችን ኤልሲዬ ምን ትያለሽ? እስቲ የኔ እናት ፈገግ ብለሽ ሌሊቱ ሙሉ ቁጭ።
ሰላም ለእናንተ ይሁን ፓስተር። እውነት ስለናፈቃችሁኝ የገባሁት ሁላችሁንም ሰላም ያለው ብሩክዬ፣ ሪስ፣ መርሲ፣ ሶር፣ ይውዬ ሁላችሁንም ታች ያላችሁ ቅዱሳን በጌታ ኢየሱስ ስም ሰላም እላችኋለሁ። ኢየሱስ እንግዲህ ያንተ ብቻ አይደለም የኔም ነው። እሱ ነገር በጣም እሱ ጋር ኢየሱስ የኔም ነው። በመጀመሪያ ኢየሱስን ስለሰጠኝ በምድር ላይ በኖርኩበት እድሜ ሁሉ ኢየሱስን ባላወቅኩበት ኢየሱስን ስላስተዋወቅኝ thank you። ክብር ሁሉ ለኢየሱስ ይሁን። 2016 ላይ መግቢያ ላይ አንድ ያልከው ነገር አስታውሳለሁ። አንድ ሰው ወደ ራሳቸው ያሳድጉ ወደ አንተ ነው ያደግኩት፣ ወደ ኢየሱስ ነው ያሳደግከኝ። ኢየሱስን ወደ ማወቅ፣ ኢየሱስ real መሆኑ በጣም በፈተና የጀመርኩት አመት ነበረ እና ኢየሱስን ሰጥተኸኛል። የእውነት real ኡን ኢየሱስን ሰጥተኸኛል እና እንዴት አድርጌ explain እንደማደርግልህ አላውቅም። አንተን በማወቄ ኢየሱስን አወቅኩት። ወደ አንተ ነው ያደግኩት። የዛኔም ትዝ ይለኛል መርሲ ነበረች እና እኔ ወደ አንተ ነው ማደግ የምፈልገው፣ አንተ ውስጥ ወደ ማን እንደማድግ ስለማውቅ። ኢየሱስ አብ ውስጥ አይደል ያለው፣ እኛ ኢየሱስ ውስጥ ነን። አንተ ውስጥ ደግሞ ወደ ማን እንደማድግ አውቃለሁ እና ወደ ኢየሱስ ስላሳደግከኝ የእውነት ሞትን ተመኝቻለሁ ስትል በዛ መንገድ አልፌያለሁ። እኔ አታይም፣ አትገልም ብዬ አውቃለሁ። ጌታ አንተ አትመለከትም፣ የፈጠርከውን እስትንፋስ መውሰድ አትችልም ብዬ አውቃለሁ። እኔ ጌታ ራሴን ለማጥፋት ስሞክር አክስቴ ናት ያስጣለችኝና ደርሳ የእውነት ኢየሱስ ደርሶልኝ ነው። እሷ አይታኝ ሳይሆን ሌሊት ከተኛችበት ቀስቅሷት እግዚአብሔር ከሞት አስተርፎኛል። ሞትን በጣም ብዙ ጊዜ ተመኝቼ አውቃለሁ። አሁን ምንድን ነው የሚያሳሳሽ ብትለኝ ህይወት ነው። ይሄ እኔ ስኬቴ ኢየሱስ ነው። ስኬታችን ኢየሱስ ነው። ሌላ ምንም ስኬት የለንም። ባለፈው ጾም ጸሎት ስታውጅ ከዛ በፊት አንድ ነገር እያሰብኩኝ ነበረ። የሆነች ከኢየሱስ ጋር የምነካካበት ነገር እንትን ብላብኝ ነበረ። ዝም ብሎ መንበርከክ፣ ዝም ብሎ መጸለይ፣ ዝም ብሎ ነገር ሆኖብኝ ነበርና ጌታ ሆይ ብዙ ጥያቄዎች ነበሩብኝ እንደ ሰውና በቃ ልተውና አንተን መልስልኝ፣ አንተን ስጠኝ፣ እናውራ በቃ የእውነት ጾም ጸሎቱ ሰኞ ከመጀመሩ በፊት አርብ ቀን ሸርተት አልኩኝና ከምቀመጥበት ራስን መልስልኛል።
Wow.
እንደዛ ጌታ እኔ አንተን ነው የምፈልገው። ብዙ ጥያቄዎች ነበሩብኝ እንደ ሰው እንደ እናት እና ልተውና እሱን አንተን ነው የምፈልገው። ማይ እዚህ ውስጥ ብትኖር እኔና ማይ ብዙ ጊዜ እዚህ አንድ ሀገር ላይ ነው የምንኖረው፣ ግን አናወራም። ግን የዛን ቀን ለመጀመሪያ ጊዜ ረጅም ሰዓት አብረን ጸለይን እና ጌታን ቃል ስጠኝ አልኩት፣ ምራኝ እስኪ እናውራ እኔና አንተ ብዬ በተንበረከኩበት ሰዓት አለች ማይ እና መዝሙር 84 ጌታ ሰጠኝ። የሰራዊት አምላክ ሆይ ማደሪያ ምንኛ የተባረከ ነው። ተመለሰልኝ ያ ከጌታ ጋር የምነካካበት ነገር እና በጣም ይሄ የምጠይቃቸው ነገራቶች ሁሉ እንደ ምንድን ነው ይሄ ምናምንቴ የሆነ የስጋ ጥያቄ አልሞላም እንደዚህ አልሆነም የምለው ነገር በጣም normal በቃ ከ normal ም በታች በቃ የሆነ የተናቀ ነገር ሆኖ ነው ያገኘሁት። እኔ ያንተ ልጅ ነኝ። የኢየሱስ ልጅ እስከሆነ ድረስ ስኬታችን ኢየሱስ እስከሆነ ድረስ ደግሞ ስኬት ኢየሱስ ውስጥ ነው ያለው። አንዳንዴ በራሳችን መንገድ እንሮጣለን። በስራው ዓለም ለማግኘት፣ ለመብላት፣ ለስኬት፣ ለብዙ ነገር እና ስኬት ኢየሱስ ውስጥ ነው ያለው። የዛኔ እኔ ሚዲያ ለማጥፋት እውነት ለመናገር በጌታ ፊት ያን ጾም ጸሎት ሳታውጅ ነበር ቲክታኬን application ኑ ከስልኬ ላይ ለማጥፋት የወሰንኩት። ለ15 ቀን ከስልኬ ላይ application ኑን አጠፋለሁ ብዬ አጥፍቼ ነው የወጣሁት። ቅዳሜ ቀን ከጌታ ጋር ምን አይነት ጊዜ እንደነበረ እኔና ጌታ ነን የምናውቀው። Even በሆነ በሆነ ምክንያት move እያረኩ ነበር ከሆነ ወደ ሆነ እና በዛ ውስጥ ግን ሐሴት አደርግ ነበር የጌታን ህልውና መገኘቱ እኔ ጋር መመለሱ እና ኢየሱስ የኔ ነው ያልከው ነገር ሲገባን ነው ኢየሱስ የኔ ነው ራሱ ብለን እኮ የምንኮራበት። የነፍስ ጥያቄያችን በጣም ስንቀው ነው ኢየሱስ የኔ ነው የምንለው። ፓስተርዬ እኔ 2016 ላይ በጣም ብዙ አትርፌያለሁ። እውነት እዚህ ቅድም ፍሬስ እያወራች ነበር። አንተ ጋር በመሆኔ ጌታ ለአንተ የሰጠ ራእይ ውስጥ መሆኔ እኔ ወደ Christ አሳድጎኛል። አልደከምኩም፣ ደክሜያለሁ። ብዙ 16 ላይ በጣም ደክሜያለሁ። በጣም ተስፋ የቆረጥኩባቸው ጊዜያቶች ነበሩ። ከበፊቱ ይልቅ ከፓስተር አሊ ጋር አታገለግይም ያሉ ክርስቲያኖች ነበሩ። እውነት ለመናገር ዛሬ ስናገር አንቺ ልታገለግይ ቆመሽ ያሉ ክርስቲያኖች አሉ። ማለት የእግዚአብሔር ምሕረት እንደማይገባኝ የነገሩኝ ሰዎች አሉ። በጌታ ቤት ሆነው ትህትናን ኢየሱስ ጋር የተማርከውን ትህትና ወደ ኢየሱስ አሳድገኝ፣ ከኢየሱስ ትህትና እንድማር አድርገኸኛል። እኔ በጣም ትዕግስት አልባ የሆንኩ ሰው ነበርኩ። ለሰው መታገስ የሚባል ነገር አላውቅም። በጣም እበሳጫለሁ። በጣም እንደዛ አይነት ሰው ነበር። አሁን ላይ በጣም ሰዎች አልፎ ሊነኩኝ ሲፈልጉ ከጌታ ጋር ያለኝን ነገር ሊያስጥሉኝ ሲመጡ ምሕረት አድርግላቸው፣ ለእኔ ምሕረትን አብዛልኝ ነው የምለው ጌታንና ወደ ኢየሱስ ውስጥ አሳድገኛል። አንተ ጋር በመቆየቴ ወደ ኢየሱስ ነው ያደግኩት። ወደ ኢየሱስ አደግኩኝ። Europe for Jesus በቀደም እያወራን ነበር። 2016 ላይ ኢየሱስ ምናችሁ ነው ሲባል እኔ location ኤ ነው፣ መንገድ እንዳልስት እግዚአብሔር ረድቶኛል። እኔ በጣም አንድ ሰው የሆነ ቦታ ለመሄድ ወጥቶ ትንሽ ነገር ከሳተ ረጅም ሰዓት ሊዞር ይችላል። እግዚአብሔር ለኔ 2016 ላይ location ሆኖኛል። በቃ እንዳልስት በጣም እግዚአብሔር በጣም ተጠንቅቆልኛል። በጣም ተምሬብሃለሁ። ፓስተሮች ሲባል ሲያቅፉኝ እንኳን ውሸታቸውን ነው፣ በጌታ ፊት ነው። እነዚህ ውሸታሞችን ነበር። የእውነት ይህ ቅርብ ጊዜ ነው የምልህ፣ ቅርብ ጊዜ after 3 months ምናምን happen ያደረገው ነው የምልህ። Church ውስጥ እኔ አሁን ያለሁበት church ውስጥ ሲያቅፉ ውሸታቸውን ነው እላለሁ። እኔ ህብረት አላደርግም። Church አካባቢ እሄዳለሁ፣ እካፈላለሁ፣ ጥግ ይዤ ነው የምቆመው። ጌታ የሆነ ጊዜ ላይ መፈወስ እንዳለብኝ በተደጋጋሚ ውስጥ ይሰማኛል። በጣም ደስ ብሎኝ ነው ቅዱሳንን የማቅፈው። በጣም ደስ ብሎኝ ነው የምሰማቸው። Church አካባቢ እኔ ማንንም አላምንም ነበር። ማንም ከሰማይ እሳት ሲያወርድ ካየው እኔ ውሸቱን ነው ነው የምለው። ፍቅራቸውም የውሸት ህብረታቸውም የውሸት ነው የሚመስለኝ ካለፍኩበት መንገድ አንጻር እና ጌታ ፈውሶኛል። ብዙዎቻችን ያለፍንበት አይነት መንገድ አንድ አይነት ነው። አላውቅም። እኔ በዚህ እድሜ የ50 የ60 አመት ሰው ያሳለፈውን ህይወት አሳልፌያለሁ። የእውነቴን ነው የምላችሁ። ግን ምንም ነገር ቢሆን ስኬት ኢየሱስ እንደሆነ፣ የስኬት ጥጉ ኢየሱስ ነው። ልንሯሯጥ እንችላለን። ኢየሱስ ጋር በቃ ኢየሱስ ጋር ነው የሚያደርሰን። ችግር ነው፣ ኢየሱስ ጋር ነው የሚያደርሰን። ማጣት ነው፣ ኢየሱስ ጋር ካላደረሰን እናጉረመርማለን። የትኛውም ነገር ሲገፋ ኢየሱስ ጋር ልንደርስ ይገባል። እኔ ኢየሱስን አስተምረኛል፣ ኢየሱስን ሰጥተኸኛል። የእውነት ቤተሰቦቼ ያልሰጡኝ ካንተም ማለት በጌታ ፊት የማወራው ነው የምልህ። እኔ የማላውቀውን ኢየሱስን really መሆኑን ተምሬብሃለሁ። በአንተ ውስጥ ሆኜ አንተ ጋር ቆይቼ ወደ Christ አድጌያለሁ። እያለቀስክ ብዙ መከራ ውስጥ እያለፍክ ለኛ እየቀለድክ የእውነት ኢየሱስን ሰጥተህናል። ያን ሁሉ pain እያወራክ ያ ሁሉ pain ውስጥ እያለህ ኢየሱስን እንድናውቅ ብዙዎቻችን ከየት እንደወጣን እናውቃለን። ብሩክዬን thank you ማለት እፈልጋለሁ። ናኦሚ እዚህ ጋር የለም። Thank you በጣም፣ thank you በጣም ብሩኬ፣ እውነት thank you በጣም thank you። በጣም ግራ በገባኝ ሰዓት እንደ ወንድምም እንደ አባትም ስለመከር thank you so much። ከቤተሰቦቼ ያላገኘሁትን ምክር ብቸኝነትን በደንብ አውቀዋለሁ ነው፣ በደንብ ነው አውቀው። ፓስተር፣ ብቸኝነትን በደንብ አውቀዋለሁ። እናቴም አባቴም ቤተሰቦቼ ሁሉ እያሉ አውቀዋለሁ። የብቸኝነት ስሜትን ምን ያህል እንደሚያማውቅ። ናኦሚ ታናሼ ነው የሚሆነው I think። በጣም እውነት በጣም አስተዋይና እግዚአብሔር የሰጠኝ ወንድም ነው ናው ማለት። እንደ ወንድም መቆጣት ካለበት ተቆጥቶ፣ መምከር ካለበት መክሮ። መርሲዬ thank you። ኮቻ ያላችሁ Body of Christ ቤተሰብ፣ Europe for Jesus፣ እነሱ በተለይ ባላመሰግን በጣም ንፉግነት ነው። Europe for Jesus family በጣም ከኔ ጋር ያለቀሱበት ጊዜ አስታውሳለሁ። በጣም thank you። እግዚአብሔር ብድራቶቻችሁን ይክፈላችሁ። ፓስተር፣ ኢየሱስን እኔ ስኬቴ ኢየሱስ ነው። መዳረሻ ኢየሱስ ነው። ምናፍቀውም ኢየሱስ ነው። ምጠብቀው ምንም ነገር የለም ከዚህ በኋላ ኢየሱስን ነው። በጣም የምናፍቀው፣ የእውነት በጣም የምናፍቀው ኢየሱስን ነው። እሱን ማየት ነው የምናፍቀው፣ ክብሩን ማየት ነው የምናፍቀው። ለሱ ወደዛ ወደዚህ ማለት ነው የምፈልገው በቀረኝ እድሜ ነው።
ሁላችሁም ተባረኩ። ፓስተርዬ።
ተባረክ። እሰይ፣ እግዚአብሔር ዘመንሽ በኤልስዬ። ገና እናድጋለን፣ ጌታ ያሳድገናል። እሺ፣ ቅድም ኤልሲ አንድ ነገር እያለች ነበር። የማንም በሽታ አይበላለጥም። የኔ ያ የሚባል ሁላችን የምናልፍበት የራሳችን ከባድም ቀላልም መንገዶች አሉና ችግሮቻችን የሚለኩት እኛ በምናሳልፍበት ልክ ነው። እና ጀግና ነሽ ኤልሲ፣ እንደዚህ single mom ሆነሽ ብቻሽን ልጅ ይዘሽ እዛ ሀገር ሆነሽ እንዲህ ወጣት ሆነሽ ደግሞ እምቢ ብለሽ ብዙ ግብዣዎችን ኢየሱስን እየተከተልሽው ስላለሽ እንኮራብሻለን። ብዙ ግብዣ እንደሚቀርብልሽ አውቃለሁ። ከጌታ መንገድ ላይ ያስወጣሽ ህይወትሽን እንድትጠይ አንዳንዴ ደውለሽ ያናገርሽኝ ያ ቀን አልረሳውም በጣምና ያንን ጊዜ ጨክነሽ አልፈሽ ልጅሽ እንደ እናት ያንን እምቢ ብለሽ እዚህ ጋር ስለቆምሽ መተሽ እዚህ ቁጭ ስላልሽ እግዚአብሔር ይባርክሽ። I'm proud of you። ምንም አይደለም። አንዳንዴ ስለሚያገለግሉ ሰዎች ጌታን አመሰግናለሁ። አንዳንዴ ደግሞ ስለቆሙ ልጆች ጌታን አመሰግናለሁ። በቃ ቆመው ስለሚመጡ፣ አንቺ ስለቆምሽ የእውነት ኤልሲዬ እንደ ሴት፣ እንደ ወጣት ሴት ዱባይ ውስጥ በጣም ክፉ ህይወት አሳልፎ እንደመጣ I know። ከባድ በመብላት ባለመብላት፣ በመኖር ባለመኖር ህይወት ውስጥ እያለፍሽ ግን ኢየሱስን አሳልፌ አልሰጠውም ብለሽ ስለጨከንሽ እግዚአብሔር ዘመንሽን ይባርክ። እንዲህ ጀግናም እህቶች አሉ። ገላችንን አንሰጥም ለኢየሱስ መስዋዕት ይሆናል ብለው የሚያልፉ አሉ። ሲወድቁ ደግሞ ተነስተው ልብሳቸውን አራግፈው no ጌታ ይሻለናል የሚሉ ጀግናዎች አሉና I'm proud of you, I'm proud of you ለኢየሱስ ስለተሸነፍሽ፣ ኢየሱስን ምርጫዬ ነው ብለሽ ስለያዝሽ እግዚአብሔር ይባርክሽ። በርቺ በርቺ። አንዳንዴ ካለፍሽበት መከራና ችግር የተነሳ ኃይለኝነትሽን ሰው አይቶ ግንፍል ናት ቢል አብሮሽ ስላላሳለፈ ምንም የሚያውቀው ነገር የለም። እሺ፣ አንዳንዴ መቆጣጠር ቁጠኛ ስትሆኝ በቃ እሷ እንደዚህ ናት። ይኸውልሽ በደንብ አድርገሽ ስሚኝ። ሰይጣን ብቻ ነው ኢየሱስ እንዲህ አለ፣ እሱ ከመጀመሪያም ነፍሰ ገዳይ ነው አለ። የሰው ልጅ አይባልም፣ ድሮም እንዲህ ነህ አይባልም። ሰይጣን ብቻ ነው ከመጀመሪያም ነፍሰ ገዳይ ነው፣ ሌባ ነው የሚባለው ሰይጣን ብቻ። እግዚአብሔር የተረገመ አድርጎ የፈጠረው ሰው የለም። የተበላሸ ሰው የሚፈጠሩ ነገሮች ናቸው የሚያበላሹን፣ ኃጢአት፣ ሰዎች። እሺ፣ ሰዎች መጥተው አሁን ለምታጠፊው ጥፋት ሲለጥፉብሽ እንዲህ አልተፈጠርኩም በይ። በንዴት አትበያቸው። This is not who I am። ቀን ጥሎኝ እንደዚህ ልሆን እችላለሁ። ድካም እንዲህ ሊያደርገኝ ይችላል። እዚህ ውስጥ የምትሰሙኝ በጠቅላላ ቀን የፈጠረብንን፣ አስተዳደግ የፈጠረብን lying ውሸቶችን በህይወታችን ሰይጣን አሳምኖ በሰዎች ተጠቅሞ፣ በምንወዳቸው ሰዎች፣ በምንጠላቸው ሰዎች ተጠቅሞ ማንነታችንን ሲያጣምም እሺ አትበሉት። አንድ አዲስ ፍጥረት አለ ውስጤ። በጊዜ ገደብ የሚወጣ ማንነት አለኝ። ዓለም ሲያዩ የሚወደው መልክ አለኝ። ክብር ለኢየሱስ ይሁን። ኤልሲዬ እሱን አሳያቸው። እሱ አለ ውስጥ፣ የታመቀ ዘር አለ ውስጤ። እንዴት ይባላል? ሰው እኮ ወደቀ ነው እንጂ የሚባለው ወድቆ ተፈጠረ እኮ አይባልም። አንዳንዴ እውነቴን ነው የምላችሁ፣ አሁን ነው እያስተዋልኩ የመጣው። ጌታ ረድቶኝ ዝም ብዬ ስለ ሰው ማንበብ፣ ጌታ ፊት መጠየቅ፣ አገልግሎቶችም ከሰው ጋር ስለተገናኘ በጣም ሰው ክፉ ሲሆን ዘልዬ ማስበው እንዲህ እንዲከፋ ያደረገው ነገር ምንድን ነው behind ብዬ ማየት ጀመርኩኝ። ምንድን ነው እንዲህ ጨካኝ ያደረገው? እንዴት ነው ማህፀን አልባ እንደሆነ ሰው የሚሆነው ለምንድን ነው ብዬ ስል አንዳንዱ ከባድ trauma ውስጥ ነው ያለው። አንዳንዱ narcissist ነው በጣም የወጣ፣ አንዳንዱ ደግሞ በእውነቴ ነው የምላችሁ Demonized ሆነዋል። ምክንያቱም የመጣበት ጨለማ ስላለ። አሁን wisely እንዴት አድርገን ከሰዎች ጋር መኖር እንዳለብን፣ አንዳንዱ healing ያስፈልገዋል። አንዳንዱ ግን እኛ ነን equipped መደረግ ያለብን። ሰዎቹ አይለወጡ። የማይለወጡ ሰዎች ላይ እኛ ነን መለወጥ ያለብን። ተግባባ። መጎዳ ብዙ ጊዜ narcissist ሆነው ወይም ደግሞ የማይአምነው ተቀብለው እንዲህ ነኝ ብለው ሰዎችን ሁሌ blame እያደረጉ የሚኖሩ ሰዎች አሉ። ሁልጊዜ ተጠያቂ መሆን የማይፈልጉ ሰዎች። እንደዛ አይነት ሲሆን እኛ ነን wise መሆን ያለብን። እነሱ በቃ አምነው ተቀብለው እናንተን ነው damage የሚያደርጉት። So ምንድነው ማለት እናንተ ተለወጡ፣ እናንተ border ኣችሁን አስተካክሉ። እንዴት አድርጋችሁ manage ማድረግ እንዳለባችሁ እናንተ ናችሁ ማሰብ ያለባችሁ። ተግባባ። So wise ነው መሆን ያለብን guys። ሁሉን ነገር በጸሎት የምትቀይሯቸው ሰዎች የሉም። ሁሉን ነገር ሰብካችሁ የምትለውጧቸው ሰዎች የሉም። እናንተ የምትለወጡባቸው ሰዎች አሉ። እራሳችሁ ላይ invest በማድረግ፣ ልባችሁን በመጠበቅ። አሁን አንዳንድ ሰዎች ጥያቄ ይጠይቁኛል። ፓስተር፣ አስሬ ነው ይቅር የምለው፣ ሰውየው አልቀየር አለ። ራስን ይቅር ብለህ ራስን ጠብቅ። በቃ ተግባባን። So አንዳንዴ እንደዚህ ኤልሲ ሰው ለሁሉ ነገር ራስሽን ተጠያቂ እንዳታደርጊ። በዚህ ውስጥም ያላችሁ ሰዎች ሰው በራሱ ሄዶ የሚያመጣውን ነገር እናንተን victimize ያደርጋችኋል። እናንተን ተጠቅ ሽምቅቅ እንድትሉ የዛን ጊዜ ነው ብድግ በሉ። የእግዚአብሔር ልጅ ነኝ፣ በክርስቶስ አዲስ ፍጥረት ነኝ፣ እግዚአብሔር ወዶኛል፣ በፍቅር ተጠምቄያለሁ፣ ልጅነቴ እግዚአብሔር ነው። ሃሌሉያ። እናንተ ያላመናችሁትን identity ሰው ለማሳመን አትግፋፉ። Don't waste your time። እኔ እኮ አንዳንዴ ይገርምኛል። ድንጋይ ራስ ናችሁ ብሎ ሰው ሲናገራችሁ እኛ እያደረግን ያለነው ድንጋይ ራስ ለመሆን ነው እየሰራን ያለነው ስላሉን ነገር ነው። ድንጋይ ራስ ነህ አንተ አትለወጥም ሲሉ ላለመለወጥ አያምን። በቃ ድንጋይ ራስ ነህ ካለ አይለወጥም ሰውየው። እሱ ድንጋይ ራስ ነው ማለት ነው። ጤነኛ ሰው ድንጋይ ራስ ነው ሰው አይለ ድንጋይ ራስ እያልኳችሁ አንተ መቼም አትለወጥም ካለ ይህ ሰውዬ መቼም አይለወጥም ማለት ነው። እሱ ጋር ነው ችግሩ። ምክንያቱም እየተከራከረ ያለው ከእግዚአብሔር ጸጋ ጋር ነው። እየተከራከረ ያለው ከእግዚአብሔር ምሕረት ጋር ነው። እየተከራከረ ያለው ከሰሪው ጋር ነው። So why you wasting time? So ለማሳመን ከሄድክ already ድንጋይ ራስ ነው ብሏል። እሱ ነው ድንጋይ ራስ። አንተ invest ማድረግ ያለብህ ሰውየውን ላለመጥላት፣ እሱ ያሰበውን ላለመሆን ወደ እግዚአብሔር መጠጋት ነው ያለብህ። Change የሚመጣው እዛ ጋ ነው። እዛ ጋ ነው ትልቅ ስራ የሚጠብቃቸው። አንዳንዶች ባሎች አይታችኋል፣ ሚስቶችን በጣም torture የሚያደርጋቸው አንቺ መቼም አትለወጭም ይላታል ሲገባ ሲወጣ። አንቺ በነገራችን ላይ አትለወጡ የሚሏችሁ ሰዎች እነሱ የሚፈልጉትን ነገር ስላልሆናችሁ ነው። አሁንም ደግሜ እለዋለሁ፣ አሁንም ደግሜ እላለሁ። አትለወጡ የሚሏችሁ እነሱ point የሚፈልጉት point ላይ ካልመጣችሁላቸው አልተለወጣችሁም ማለት ነው። So እኛ መለወጥ ያለብን ሰዎቹ የሚፈልጉንን ነገር torture እንሆናል። እውነቱን እኮ ነው እኮ። እስኪ አንድ ነገር ልንገራችሁ። ሊያርዳችሁ የሚፈልግ ሰው በግ ነህ ብሎ ከሰደበህ እኮ ፍየል እምቢ ብለው ሰብ አንተ በግ እያለ ሲሰድባችሁ ያንን identity ነው። ያ ማለት ሊያርድህ ነው ማለት ነው። እናንተ ደግሞ ማለት ነው በግነቴ ለጌታ ነው፣ ለአንተ አይደለም። አንተ እንድታርደኝ አይደለም። Character ኡ ያው ነዋ። ለጌታም በግ ስትሆኑ በግ ነው የምትሆኑት። ለሰውም በግ ስትሆኑ በግ ነው የምትሆኑ። በግነታችሁ ለጌታ እንጂ ለሰውየው አይደለም በግ መሆን ያለባችሁ። አሁን እኛ የሚፈልጉን ወይም እናንተ የሚፈልጓችሁ ባሎችም ሚስቶችም to manipulate ማለት ነው። የሚፈልጉትን color ቀርጸው ይከቱባችኋል። ደምድመውት ካላረዷችሁ አንተ መቼም አትለወጥም ይላችሁ እኮ። ለውጡን የፈለከው ለአንተ ነው ወይ? ለጌታ ከሆነ እኮ ልትሰድበኝ አይገባም። ጥበብ ነው የምትሰጠኝ። Hello፣ ገባችሁ ምለው ነገር?
አትለወጥም ብሎ ለአንተ ነው ወይ እኔ የምለወጠው? አንተ ለአንተ ባሪያ ልሆን ነው ወይ? So if you want my change ወደ የእግዚአብሔር ቃል ነው የምትገፋኝ፣ ወደ ጸጋው ዙፋን ነው፣ እሱ ነው የሚቀይረኝ። ለአንተ ድንጋይ ራስ ከሆንኩኝ አንተ ልታርደኝ ፈልጋል ማለት ነው። ልትበላኝ ፈልጋል ነው ማለት ነው። ለጨረታ ልቀርብ ነው ማለት ነው። Every person curse የሚያደርጋችሁ ከሆነ እንደማትለወጡ እመኑኝ፣ ሊበላችሁ የፈለገበት በግነት ላይ ስላልመጣችሁለት። ማንም ሰው ያለመለወጣችሁ የሚነግራችሁ ከሆነ ከዛ ሰው ሽሹ። መሰራት ያለባችሁ ልባችሁን ጠብቁና I love you so much, I'm working my life. So ትልቁ መሆን ያለባችሁ ሰው እንዲያፈቅራችሁ ሳይሆን የምታፈቅሩበት የእግዚአብሔርን ልብ የምትይዙበት status ላይ። ክብር ለኢየሱስ ይሁን። ጦርነቴ ኢየሱስን መምሰል ነው። ጌታን መምሰል ነው የኔ ጦርነት። አሜን። ጌታ የሚፈልገው ያንን ነው guys። አጣሞ ሰርቷችሁ የሚፈልጉትን በተለይ በተለይ marriage ላይ በጣም ተጠንቀቁ። እጮኝነት ላይ ተጠንቀቁ። በጣም ተጠንቀቁ። ከዛ በመንፈሴ ሰው እያየው ነው፣ የሚሰቃይ ሰው እያየ ስላለ ነው። በጣም የምትሰቃይ ሴት አለሽ። በጣም ባልሽ abuse እያደረገሽ። እዚህ ያለሁበት ከተማ ላይ Master Chef የሚባል ሰው አለ እና okay, ሰውየው ሚስቱ እና እሱ በጣም እዚህ ሀገር የታወቀ ሰው ነው እና Master Chef አለው። ሬስቶራንቱ በጣም የታወቀ famous ሰው ነው። በደንብ አድርጋችሁ ስሙ እና famous ሰው ነው የሰውዬ። በዚህ በ famous ነቱ ምን ተፈጠረ? ያገባት ሚስት በጣም ቆንጆ ናት እና ያገባት ምን አድርጎ ነው? ስሙኝ በደንብ አድርጋችሁ። ያገባት ከባር ነው። So ልጅቷ የ porn star ስለነበረች የምትፈልገውን ነገር የምታደርጉን ስትጠጣ ብቻ ነው። So ምን ሆነ? በዚህ ህይወት ውስጥ እያለች ልጅቷ ቀጥታ እናት ሆነች ማለት ነው። ክብር ለኢየሱስ ይሁን። እናት እየሆነች ስትመጣ፣ I know፣ እንጸልይልሻለን፣ life አይዞሽ። እና ወደዚህ ህይወት ውስጥ እየመጣች ስትመጣ መጠጡን አቆመች። ምክንያቱም ስትጠጣ ራሷን ስለምትስት የምታደርገውን አታውቅም። ስሳይ አልጠጣም ስትለው ጥሩ ጥሩ መዝናኛ ቦታ ይዛ አንድ ብቻ፣ እሷ ደግሞ አንድ ከጠጣች ትቀየራለች ማለት ነው። ወደ ሌላ ማንነት ነው የምትመጣው። ባል ሁሌ abuse የሚያደርጋት መጠጧን አቁማ ሴትይቷ ጌታን ተቀበለች። በጌታ ነው በነገራችን ላይ እሱ ሰው የሚፈልገውን ነገር ግን ማድረግ የሚፈልገው እሷ መጠጥ ስትጠጣ ብቻ ነው። ስለዚህ push የሚያደርጋት ያንን ማንነት ከዛ በኋላ አልጠጣም ብላ፣ የሚገርማችሁ በህይወቷ ለረጅም ዘመን ያልጠጣችበት ጊዜ 15 ቀን ነው። ተስማማን? 15 ቀን፣ guess what፣ ስሙኝ፣ 15 ቀን በህይወት ዘመኗ ጠጥታ አታውቅም። በዚህ 15 ቀን ውስጥ ምን አደረጋት? Abuse ማድረግ ጀመረ። Abuse የሚያደርጋት ተናዳ እንድትጠጣ ነው። የተፈጠረውን ነገር ነግራቸዋለሁ። ከዛ ሁሌ ያናዳታል። ስትናደድ ሄዳ ትጠጣለች። ከዛ በኋላ የሚፈልገውን ይሆናል። Finally እቺ ሴት abuse ባደቅ እንዲህ ነው ሰይጣን የሚፈልገውን ነገር ለማግኘት ከእናንተ abuse ያደርጋችኋል። በሰውም ሆነ በራሳችሁ እንደማትጠቅሙ ምናምን ነገር አመፅ ለማሰራት ማለት ነው። ፕሮግራም ያደርጋል። Mind ኣችሁን attack በማድረግ፣ ተስፋ በማስቆረጥ። ለዚህ ነው የእግዚአብሔር ቃል ላይ በጣም መስራት አለብን። ስለዚህ ምን እንደተፈጠረ ልንገራችሁ። እሷ ያንን እያደረገች abuse ስታደርግ እምቢ ብላ ጨከነች። ክብር ለኢየሱስ ይሁን። እምቢ ብላ ስትጨክን ስትጨክን rape ሲያደርግ በፖሊስ ተያዘ። እሱ እስር ቤት ገቡ። ሆቴሎቹ ተዘጉ። ከተማዋ ላይ ትልቅ መነጋገሪያ ነው የሆነው። እሷ ግን መጽናት ሆነላት። አንዳንዴ ሰዎች ወይም ደግሞ የሚፈልጓችሁ ቦታ ላይ ላለመገኘት እናንተ ወደ ኢየሱስ ነው መጠጋት ያለባችሁ። ያለበለዚያ they know እንዴት provoke እንደሚያደርጓችሁ ያውቁበታል። ሰይጣን አናዷችሁ የሚፈልገውን ነገር ማድረግ እንደሚችል ያውቃል። ተስፋ ካስቆረጠ identity ያችሁን ይነካል። አሁን አንቺ ሴት ነሽ ይላል ማለት እንደውም አንቺ ሴት ነሽ ሲልሽ ወልጄ ያሳያለሁ አግብቼ፣ ታዲያ ከዚያ ውጭ በምን ይታያል? እግዚአብሔር ይባርከኛል፣ አገባለሁ፣ ወልዳለሁ፣ you will see ማለት ነው። አንዳንዴ አንተ ሰው ነህ አሁን አንተ ምናምን ሲላችሁ ውጡና ከሰውየው ካላችሁ ነገር ወይም ሴትይቷ ካላችሁ ነገር፣ ሰውየው ካላችሁ ነገር ወጥታችሁ ወደ ጌታ ብቻ። እውነተኛውን መልካችሁን የሚነግራችሁ ኢየሱስ ብቻ። እውነተኛ መልካችሁ፣ ትክክለኛ ባህሪያችሁን እሱ ይነግራችኋል። ክብር ለኢየሱስ ይሁን። ሶልዬ።
ወይ ፓስተር። ሰላም ለእናንተ ይሁን።
ሰላም ይብዛ።
አሜን። ፓስተር፣ ቅዱሳን እንዴት ናችሁ? ብሩኬ፣ ኮኪ፣ ፍሬሲዬ ስላየሁሽ ደስ ብሎኛል። ሜርሲ፣ ኤልሲ፣ Body of Christ፣ በጣም የምወዳችሁ ቤተሰቦች፣ በጣም ነው miss ማረጋችሁ። ክብር ሁሉ ለኢየሱስ ይሁን እና በተለይ ያው የተነሳበት ሀሳብ ፓስተር አሊ በሰጠው ምስክርነት ላይ reflect እንድናደርግ ነበርና ርዕሱ ያ ነበርና እንደዛ ማለት ያው የተወሰነ highlight ኡ የሆነ ተሰጥቶ ነበርና በቃ በጉጉት ስጠብቀው ነበር። እንደዛ በአንዱ page ላይ ሲወጣ ደረሰ፣ ዛሬ ነው እንደ ነገ ነው እንደ ስንት ሰዓት ነው እያልኩኝ እጠባበቅ ነበርና ጌታ የተባረከ ይሁን። ክብር ሁሉ ለኢየሱስ ይሁን። በጣም በጣም የሚገርም እና የሆነ አንድ ሰው የራሱ ምስክርነት የሚሰጥ ሳይሆን ጌታ ራሱ በሱ ሕይወት ላይ የሰራውን ነገር የሚያወራ ያክል የሚመስል ምስክርነት ነበር እና ያለፈባቸው ውጣ ውረዶች ከምንም በላይ በጣም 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 ከሚነኩ ነገሮች ካያችሁት ከፓስተር አሊ ውስጥ በጣም ከምንወስደው በጣም ወሳኙ ነገር የመጀመሪያ ለጌታ ያለው መታዘዝ። በቃ ማለት ያየሁት ነገር አንዱ ይሄ ነው። ማለት unconditional የሆነ መታዘዝ፣ unconditional የሆነ የእግዚአብሔር ድምፅ ሲመጣለት፣ የእግዚአብሔር ቃል ሲመጣለት እና ምንም አይነት condition ኑ ሰላም ይሁን ምን ይሁን ምን ግን ለእግዚአብሔር ያለው response፣ ለጌታ ድምፅ ያለው response ውጤቱን እናያለን። በተለይ ያመለጠበት ሁኔታ ላይ ጌታ አስታውሳለሁ ከተናገረበት ውስጥ በጣም critical የሆነው ቪዛ አስመታ ጌታ ሲለው አገሩ ሰላም ነው፣ ምንም አይነት ኮሽ ያለ ነገር የለም እና ሊሆን ያለውን የሚያውቅ ጌታ ስለሆነ እና ቀጥታ ሄዶ በቃ ቪዛውን አስመታ እና ጌታ እንዴት አድርጎ እንደተጠቀመበት እንዳስመለጠበት የሚገርም ነው በጣም። እና መጨረሻ ላይ ደግሞ በጣም ያው በጣም ልብ የሚሰብር ነገር በልጁ ሁኔታ ላይ ሲመጣ ጌታ ከልቡ ላይ ቁርጥ ያደረገበት ነገር ሲናገር ታስታውሱ እንደሆነ በቃ ለጌታ እንስጠው። አንዳንዱ ነገሮች ላይ በቃ ውሳኔ ጌታ በወሰነበት ውሳኔ ላይ ስንወስን እሱ ራሱ በውስጣችን ሊያደርግ ያለው የሚያበረታበት የሚያጽናናበትን ያውቃል። እንዴት እንደተጽናና እንዴት እንደቆረጠለት የሚያውቀው ነገር የለም እና ከሱ ጋር የሚስማማበት አሜን ብሎ የሚቀበልበት unconditional የሆነ አሜንታው በጣም ነው የሚነካኝ በሁሉ ሁኔታ ውስጥ። እና ግን ዛሬ ላይ ያየነውን ፓስተር አሊን ያየነው እንኳን አለፈባቸው ያለቀሰባቸው የወደቀባቸው ከብዙ አቅጣጫ የተላተመባቸውን ነገሮች ስናይ ዛሬ ያየነውን የተሰራውን የተስተካከለውን የሚራራውን እና መጽሐፉ እንደሚናገር አይደለ ጌታ ኢየሱስ ክርስቶስ በብዙ የተፈተነ ነው እና ሊራራ የማይችል ሊቀ ካህን የለንም ይላል። ዝም ብሎ ሳይሆን የተራበ ነው፣ የወደቀ ነው፣ የተገፋ ነው እና በብዙ የተገፋውን እና ፓስተር አሊ አሁን ግፋ ቢባል አይገፋም። ብዙ ጊዜ ባለ ሰዎች እንኳን የሚገፏቸውን የሆኑ condition ኦች እንኳን ኑ ሲል እናያለን። እና ይሄ ሰፊ የጌታ ልብ ሲኖር ነው እና የተሰራ ማንነት ሲኖረን ነው። እና በሱ ላይ የምናየው ነገሮች እና ምስክርነቶች ላይ የምናያቸው በአጠቃላይ ያለፈባቸው pain ኦች ጨካኝ ሆነው ወደ revenge አልተቀየሩ። እነዛ ነገሮች ወደ ሌላ shift አድርገው ቢሆን ኖሮ ዛሬ ላይ የምናየውን ነገር በብዙ እጥፍ ብዙ ትውልድ ይጠፋል ነበር ብዬ አስባለሁ። እና እውነተኛ የሆነ ጸጸትና ትክክለኛ ያልሆነ ጸጸት እንደሚለን መጽሐፍ ቅዱስ ማለት ነው። ትክክለኛ የሆነ ህመማችን ፈውስ ሲያገኝ እግዚአብሔር እያበረታ እያጽናና ዛሬ ላይ የማየውን ፓስተር አሊ፣ በጣም የምንወደውን ፓስተር አሊ ደግሞ እሱን እንድንወደው ሳይሆን ጌታን እንድንወደው የሚያደርገንን አግኝተናል። እና ብዙ ጊዜ እኔ እናገራለሁ አይደል? በቃ የምለው ደግሞ የማልቀይረው ነገር ቢኖር ልክ የኔ የዘመኔ ዮሐንስ ነው። በቃ ማለት ዮሐንስ ያወራውላችሁ የተናገርኳችሁ ያውላችሁ በቃ ደስታ የተፈጸመ የሚለው ሰው ከጌታ ጋር ተጣብቆ ጌታን ወዶ ስለ ጌታ ሲያለቅስ፣ ስለ ጌታ ልቡ ሲሰበር፣ ስለ ጌታ እና ሁሉን ነገር ሲሆን የሚያስደስተው ሰው አየው ብትሉኝ ፓስተር አሊን አይቻልም። ለመመስከር ብዬ አይደለም፣ ህይወቱ ላይ ያየሁትን ስለሆነ። እና ይሄ ሁሉ የሆነበት ነገር ስናስብ እና በምስክርነት ውስጥ የማየው ነገር ሁል ጊዜ የሚያወራ ነገር ያለፍኩበትን ሁሉ ያለፍኩበት የገፋኝ ወደ ጌታ ነው። እያንዳንዱ ነገሮች በጣም point አድርገን የምንወስደው እያንዳንዱ የደረሰበት ግፊያ፣ የደረሰበት challenge፣ የደረሰበት የራሱ ውድቀት መነሳቱ ወደ ጌታ ነው ያወጣው። እኔ ይገርመኛል። ታውቃላችሁ፣ ጌታ በቃ ስራ ቁምና ጸልይ አለኝ። እኔ መታዘዙ በቃ unconditional የሆነ ለጌታ መታዘዝ፣ በጣም ሞኝ መሆን ለጌታ አይቻልም። በጣም እና ገባ፣ ሊጸልይ ገባ። ከዛ ማለት በራሱ mathematical ሂሳብ ያልተሰራ አንድ ቦታ ላይ ሄደ። በቃ ና እንሂድ፣ አብሮ ያረፈባቸው ሰዎች እስቲ እንሂድ ብሎ ፓስተሩ አንድ ልጁ ባለቤቱ ታማ ነበር ታስታውሱ እንደሆነ ወደዚያ ስፍራ ላይ ሄደ እና healing የማያስብ በቃ በራሳቸው ሁኔታ ውስጥ ያሉ ሰዎች እንደነበሩ ይናገረናል። እና በዛ አቅጣጫ ላይ ድንገት ጨቅጭቀው ነው የወሰዱት። እና ጸሎት ላይ ነበረ። እግዚአብሔር ምን እንዳዘጋጀ የሚያውቀው ነገር የለም። ግን በጸሎት ላይ አሜን ብሎ አቁሞ ስራው ላይ ጸሎት ላይ ነበር። እና መጨረሻ ላይ በዛ ባለቤቱ heal እንደተደረገ፣ በ demon ተይዛ እንደነበረች heal እንደተደረገች በዛ moment ላይ እግዚአብሔር ሌላ ስራ ሲሰጠው እናያለን። እና በብዙ አቅጣጫ ላይ ያየሁት የመጀመሪያው ነገር እንኳን እግዚአብሔር ያለፍክባቸውን ማለፊያዎች አሳለፈ። ዛሬ ላይ ያለፍክባቸውን ነገሮች ሁሉ ያለፍክባቸው ዛሬ ብዙ ትውልድ መነሻ ምክንያት ሆነዋል። ለብዙዎች እንድትራራ ለብዙዎች መጠገኛ ምክንያት አድርጓል እና ስላለፍክባቸው ውጣ ውረዶች ሁሉ ጌታን እጅግ አድርጌ ባርከዋል። አልጠፋህም፣ ተሰርተሃል። ፓስተርዬ በጣም የምወድህ የማከብር ፓስተር ነው። በጣም እወድሃለሁ። ከብዙም በላይ ደግሞ ባለፍክባቸው በአጠቃላይ ደግሞ ሁላችንንም በተለይ specially body of Christ ን እንደገና እንድንበረታ አድርጋል። ጸሎት ቤት ብዙ ጊዜ ሲያወራ ከሰማችሁ ጸሎት ቤቱ የመጀመሪያ እኛ ነን የሚል ነበረ እና የመጀመሪያው እኛ ነን። እኔ የሆነ moment ላይ ጸሎት ቤት ጀምረ እየጸለየን ሰዓቴን ጠብቄ ነው ከቻልኩም እቀጥላለሁና የሆነ moment ላይ ሳየው ራሴን የትላንትናው አይደለሁም እና ለካ ተለውጫለሁ፣ ለካ ተቀይሬያለሁ፣ ለካ ትላንትና የነበርኩት ሰው አይደለሁም። ጸሎት ቤት ላይ የመጀመሪያ እኛ ነበር የተሰራን፣ ደግሞ እየተሰራን እንሄዳለን እና ሶስት ነጥቦችን አስቀምጦ ነበረ። እዚህ body of Christ ውስጥ ያለን እያንዳንዳችን puzzle ነን። በቃ ማንም ሰው special የተባለ ነገር የለም። ሁል ጊዜ እወድለታለሁ እና ፓስተር አሊ ራሱን የሚያይ የሆነ special አድርጎ ሳይሆን አንድ puzzle ነው እና በጣም እወዳለሁ። ጌታ ይባርክ። ሁለተኛ ነገር ደግሞ አድጌያለሁ ብሎ ያልጨረሰ፣ ለማደግ የሚጣጣር፣ ለማደግ እንደገና የሚደክም የሚበረታ፣ የሆነ በቃ ጨረስክ ብሎ ራሱን እንደጨረሰ ሰው act የማያደርግ፣ እኔም ብቻ ስሙኝ የማይል የሚሰማ ሰው እና አላደግኩም ሁላችንም እናድጋለን ብሎ ነበር ያስቀመጠው።
ሶስተኛ እዚህ ቤት ውስጥ ያለው የወንድሜ ጠባቂ፣ ignorant አይደለም። እና አንደኛው ድክም በቃ እኔ ብቻ በቃ ብርቱ ነኝ የሚል አይደለም። እርስ በርስ የምንተያይበት body of Christ ነው። እና በእነዚህ ሶስት pillar ኦች ነው body of Christ የቆመው። ስለዚህ እግዚአብሔርን እጅግ አድርጌ እባርካለሁ ስለ አንተ። በዚህ page ላይ እንድትመጣ ደግሞ እግዚአብሔር በሩን ስለከፈተ፣ አንተን ስለሰራ፣ እኛንም ደግሞ እየሰራ ስላለ ስለ ሁሉ እግዚአብሔር የተመሰገነ ይሁን። ክብሩን ጌታ ጠቅልሎ ይውሰድ። በጣም በጣም እወድሃለሁ። እንደገና መውደድ ይጨምራል። ተባረኩልኝ ወገኖች። ፓስተርዬ በጣም እወድሃለሁ።
ሶልዬ ተባረክ። አንተ የኛ ጀግና፣ በአንተ ተባርከናል በእውነት። Thank you for your faithfulness፣ ስለ ታማኝነት፣ ኢየሱስን ስላሳየህን፣ ፍቅሩን ስላሳየህን እግዚአብሔር ዘመንን ይባርክ። በእውነት ተባረክ። ምንም አልልህም። ድምፅህ ደግሞ ይናፍቀናል በጣም። I wish ሁልጊዜ እንደዚህ ብንሰማ ደስ ይለናል። ኩካዬ የኔ አንበሳ።
አልየዋ።
ከ6
ምህረት ይደረግልኝ። ካሜራ ስላልከፈትኩ I don't know ከፈቀድክልኝ ነው።
ችግር የለም። አንበሳ ለቀሽ ብጠፊ ራሱ ባትመጪ።
አልዬ እወድሃለሁ። የይሁዳ አንበሳውን ያስተዋወቅከኝ በጣም እንዳውቀው እንረዳው ያደረከኝ ሰው ነህና ምንም ነገር ለአንተ ያንስብሃል። አልየዋ ክብር ለሚገባው ክብር በደንብ አድርገን እንሰጣለን። አንድ ነገር ላስታውሳችሁ፣ እዚህ ጋር ሳገለግል የምታውቁኝ ሰዎች በፊት በፊት ይህንን ካሜራ ከፍቼ ነበር። ቢሆን ጥሩ ምን ዋጋ አለው? አይመጥነውም ለቤቱ ሻሽ አስሬ ምናምን ያለሁት እና ያ ቅዱሳንን ስለማከብር ሁላችሁንም ስለማከብር ነው። እና ታስታውሱ ሜርሲ ታስታውሳለች። I don't know ብሩኬ አላ I don't know maybe እነ ኤልሲ ምናምን ታችም እንደዛና አገለግል ነበር እና እግዚአብሔር ያው ብዙ ነገር ይሰራል። ጌታ መንፈስ ቅዱስ እሱ ይጠቀማል የፈለገውን ሰው። እና ከዛ የሆነ ጊዜ ላይ ያገለገልኩኝ አልዬ ይመጣል፣ በቃ ያይናል። መጣ ማለት በቃ ሰው ጌታን ይቀበላል። ትዝ ካለህ አንዲት ጓደኛዬ ዘፈን ውስጥ የነበረች ከኔ ጋር እኔ እኮ በጣም ይገርመኛል፣ እኔ ምስክር ነኝ እያለች ከታች ትጽፋለች እና እስኪ ውጪ ብሎ ጌታን ተቀበለች የዛን ቀን ማለት ነው። እና እንግሊዝ ሀገር ነው የምትኖረው። ሁልጊዜ ትጽፍልኛለች by the way እና እግዚአብሔር ይባርክ። ቤተሰቧ ጌታን ይወዳል። በጣም የሚገርም ነው። እሷም እሱም ናቸው ሙዚቃ ውስጥ ያሉት የነበሩት ማለት ነው። እና አሁን ያው ሬስቶራንት ምናምን ነው የራሳቸውን የሚሰሩት፣ ግን በቃ ጌታን ወደውት ቀርተዋል። ግን እንደናንተ እንድንኖር ይሉኛል ሁሌ። Anyway አሁን ወደዛ ለመግባት ሳይሆን እንደዛ እየመጣ ሰዎችን ያያል፣ ይጎበኛል። ጌታን የሚወዱትን ያው ያልዬ ጌታን የሚወዱትን አብሮ ማበረታታት እንደገና እንዲወዱ ማድረግ ይህ life ኡ ይሄ ነው፣ የታወቀ ነው፣ ሁላችንም እናውቀዋለን። እና ጌታ በጣም ይሰራል። ጸጋ ስጦታ በነፃ ነው እንግዲህ። እና ግን አልዬ ደግሞ ሲያስተምር በጣም መወዳት እህት አለችኝ። አሁን አጠገቤ ነች ያለችው፣ ግን ተኝታለች። So እሷ ሰኪ አልዬ እሷ ከፌስቡክ ጀምሮ ነው በቃ የምትከታተል ምናምን እና እስኪ ይህን ሰው እየው ምናምን ትለኛለች። እና አላስተዋልኩም፣ እውነት ለመናገር አላስተዋልኩም። Okay ማነው ምናምን ብዬ አላይም። ከዛ ግን ራሱ እግዚአብሔር በራሱ ሰዓት አልዬ ሲያስተምር እኔ በጣም መማር እወዳለሁ እና ገብቼ ቁጭ ብዬ እስክሪብቶ ሳየው አይ የሚበላ ነገር አለው ይሄ ሰው ዝም ብሎ የሚታይ አይደለም ብዬ መጽሐፌን፣ መጽሐፍ ቅዱሴን፣ ደብተሬን፣ እስክሪብቶን ሁሉን አዘጋጅቼ ቁጭ ብዬ ሰማዋለሁ እና በቃ እጽፋለሁ፣ አንብቡም ሲል አነባለሁ ምናምን እና ግን በዚህ ውስጥ እያገለገልኩ ነው። እኔ ትምህርት ቤት Bible college ም ፊት ነው የምቀመጠው፣ church ም ፊት ነው የምቀመጠው። በእኔና በስብከቱ መካከል ምንም እንዲኖር አልፈልግም። ድካሜ ከፊቴ ሰው ኖሮ ወይ ስልኩን ካወጣ ወይ ምናምን ካለ እወሰዳለሁ እና መወሰድ ስለማልፈልግ የሚሰብከውን ሰውዬ ብቻ አፍ ውስጥ መግባት፣ አይኑ ውስጥ ሁሉ ነገር ውስጥ ገብቼ ማውጣት ነው ፈልገው እሱ ውስጥ ያለውን ነገር ማለት ነው። እና ይሄ የኔ ነው። እና አልዬን ሳየው በጣም ብዙ ሰዎችን እንደ እድል ሆኖ አውቃለሁ እና ሳየው አይ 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 ይሄ ነገር ከልብ ውስጥ የሚወጣ ነገር ነው። ዝም ብሎ አይደለም። ጁስ ነው፣ ጭማቂ ነው። ተነቦ አይደለም፣ ጥቅስ ተይዞ አይደለም። ምክንያቱም በጣም ብዙ አስተማሪዎችን አውቃለሁ። አስተማሪዎች አካባቢ ነው ያደግኩት እና ሳየው ግን ነገርየው እየተጨመቀ፣ ከልብ ውስጥ እየተጨመቀ፣ ከጉዳት ውስጥ እየተጨመቀ፣ ከመንገድ ካለፋቸው መንገድ ውስጥ እየተጨመቀ፣ ካዘናቸው ሐዘን ውስጥ እየተጨመቀ፣ ይቅር ካላቸው ነገር ውስጥ እየተጨመቀ፣ የእውነት ከማፍቀር ውስጥ እየተጨመቀ የሚወጣ ጁስ ነው የምጠጣ የነበረው። እና ይህ ነገር ዝም ብሎ የሚታለፍ ነገር አይደለም። ታውቃላችሁ፣ ጠምቷችሁ፣ በጣም ጠምቷችሁ ከነበረ ነው የውሃን እርካታ በደንብ የሚገባችሁ። እኔ ሁሌ እላለሁ፣ በጣም ሩቅ መንገድ በእግሩ ሸክም ተሸክሞ የሄደ ሰው ነው ማረፉና ሸክሙን ማውረዱ የሚገባው። እና እኔ እንግዲህ ርቃችሁ ለነበራችሁ ለእናንተ ሰላምን የሚለው ፊት ያደርገኛል፣ የታወቀ ነው። እና የጌታንም ተቀብዬ ጌታን ወዳለሁ። ጌታ እግዚአብሔር ይመስገን በጊዜ እዛው ቃሉ ውስጥ ክትት አድርጎ አስቀምጦኛል። ግን አልረካም ነበረ። እርካታ አሁንም አልረካም፣ ወደፊትም አልረካም። ኢየሱስዬ እስኪመጣ ድረስ መጥቶም አልረካም። ግን ይህ የምወደውን ያህል መውደድ፣ የምጠማውን የራበኝን ታውቃላችሁ። ርቧችሁ በልታችሁ በልታችሁ የሆነ ሳትጠግቡ ሳትጠግቡ መነሳት like የሆነ አንድ ክፍተት ነበረኝ። በቃ ክፍተቴን ኢየሱስ ሞልቶት ያ ኢየሱስ ገብቶ ግን እንደገና ደግሞ የነፍስ ይሄ ዕለት ዕለት መዳናችሁን ፈጽሙ የሚለው ዕለት ዕለት ነፍሴ ግን ረሃብ ውስጥ ነች። ለምን? Background አለ፣ ያልተቀረፈ ነገር አለ ብዙ፣ ያው ዕለት ዕለት የምንፈጽመው የእሷን ስለሆነ ማለት ነውና አልዬ እኔ ሌላ ነው፣ ሌላ አይነት ነው። በቃ አልዬ ኢየሱስ በሱ ሁኔታ ሲገለጥ ሌላ ነው። ሁላችሁም የሚገባችሁ ነገር አለ፣ ለሁላችንም የሚገባን አለና አንድ ነገር ገባኝ፣ አንድ ነገር ገባኝ። እሱም ይህን ኢየሱስን በፍቅሩ እንድዝረከረክ እያደረገኝ መጣ ማለት ነው። ኢየሱስ የሚለውን ይህንን እንዲሁ እንዲሁ ልቤ ውስጥ አንድ የቀረ አንድ ጊዜ እንደዚህ አለ። እንዲሁ person ኡን ራሱን ኢየሱስን ዝም ብላችሁ ስታዩት ራሱ personality ው ተዉት፣ ሌላውን ኢየሱስ personality ው ራሱ ደስ አይልም፣ አይገርምም ነበርና ኢየሱስን adore አደረግኩት፣ አፈቀርኩት። በቃ የእውነቴን ፍቅር መያዝ ማለት የገባኝ አልዬ ሲሰብከው ነው፣ ሲለው ነው፣ ሲናገረው ነው፣ ሲያመልከው ነው። ወይኔ እኔ ባይደርቋል እንዴ ለካ እንደዚህ ያልኩት አልዬን አይቼ ነው። ባይዘው አንቺ ደረቅ ምን ሆነሽ ነው እንደዚህ ትንኮሻኮሽ ብዬ ከኮኪ ጋር አወራለሁ። ምን ጉድ ነሽ አንቺ? ኢየሱስን የምወደው ይመስለኝ ነበር እና ለካ ኢየሱስ ቁጭ ብሎ በመማር በ white board ምናምን አይደለም የሚገኘው። እሱ ጥሩ ነው። ህይወትን ተካፈልኩኝ። ስካፈለው አልዬ ጉንጭ ላይ የሚወርደው እንባ ፍቅርን አስተማረኝ ለኔ። ፍቅር፣ እንባው ውስጥ ፍቅር፣ መራራቱ ውስጥ የኢየሱስ ርህራሄ፣ ያቺ ድንጋይ ሰብስበው ይዘው ተሰብስበው የፈረዱባትን በቃ አትድገሚ፣ ከዚህ በኋላ አትድገሚው ሂጂ የሚለውን ነገር ካልዬ ነው ያየሁት። Because የወደቁትን ይፈልጋል፣ ከዛ ከወደቁት ጋር ይቆማል። እንዲህ እንዲህ አይነት ይሄ እንደውም ፈልጎ ሁሉ የሚያገኘው የወደቁትን ይመስለኛል። የወደቁትን ኑ ተነሱ፣ ብድግ በሉ፣ የሚያያቸው የጠፋ ምናምን። እና this love is normal love አይደል? ይሄ የኢየሱስ ፍቅር ነው። እና መቼም እግዚአብሔር ውስጣችሁ መቼም ስትማሩ ምንም ሲደረግ discern የምናደርገው ነገር አለ፣ motive። I saw ኢየሱስን እግዚአብሔር ይረዳኛል መቼ የምገልጽበትን ቃል ኢየሱስን አየሁበት ማለት ነው። የሰው ልብ ውጭ ሆኖ ሲታይ አየሁኝ እዚህ ሰው ላይና ማልቀስ። አንድ ጊዜ እንደውም ትዝ ካለህ አልዬ የሆነ ጋውን ነገር ቢጃማ፣ ከዛ መሬት ነበርኩኝ። መሬት ዝርክርክርክርክርክ እንባና ሳግ አንድ ላይ፣ ሳቅም እንባም። የዛን ቀን የተፈወስኩት ፈውስ እኔ ብቻ ነኝ የሚገባኝ፣ እኔና ጌታዬ ነን የሚገባን። እና it was like በጣም ነበር የምስቀው፣ በጣም ነበር የማለቅሰው። ሁለቱም በአንድ ላይ ነበር የሆነው። ቪዲዮ እንደውም ልከህልኛል አለ፣ ቪዲዮ አለኝ። እና it was like ስካር ነበረውና ከዛ አንድ ነገር ገባኝ። ከስጋና ደም ጋር አልተማከርኩም። ዘጋውት ማለት ነው። ቲክቶክ ጥርቅም አድርጌ ዘጋውት። አሁንም ያዋጣው ፍቅርን መካፈል ነው። ጥቅሱን ትምህርት ቤት ገብተንበታል፣ ተምረነዋል፣ አጥንተነዋል፣ ምናምን ብለነዋል። ከዚህም ከዛ ብቻ አድርገነዋል። እና አሁን አሁን ህይወት መካፈል ፈለግኩኝ እና በጣም በሚገርም ሁኔታ ለካ የልብ ሐዘን ውስጥ፣ የልብ ስብራት ውስጥ፣ እምባ ውስጥ ሆኜ ነበር ማገለግለው። በበደል ብዛት ቁጣ ውስጥ ተደራርቦ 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 የማላውቀው ስሜት ውስጥም ነበርኩኝ። እግዚአብሔር እየቀረፈ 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 በቃሉ አጥቦ ያነጻችኋል አይደል የሚለው፣ እያነጻኝ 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 ፍቅር እያካፈለኝ this is me እያለ ጌታ እንዴት እንደሚመለክ፣ እንዴት እንደሚፈቀር፣ እንዴት ከሱ ጋር በ intimacy እንደሚቆይ፣ እንዴት ትኩረት እንደሚሰጠው፣ focus on him only፣ እንዴት አይኑን ከኢየሱስ ላይ እንደማያነሳ አልዬ በጣም በብዙ ነገር ውስጥ እያለፈ ግን የተሰቀለው ክርስቶስ ሁልጊዜ በፊቱ ላይ በአይኑ ላይ እንዳለና እንደዛ እንደሆን bronze gaze ኡን እንደዛ አልነበር የሚያዩት? እሱን እኮ ትኩር ብለው ነበር የሚያዩት። እና አልዬ የሆነልኝ አይልዬን ቁጭ ብዬ ስማር ታቆኛላችሁ ሁላችሁም። አሁንም እማራለሁ፣ ወደፊትም እማራለሁ። By the way ምንም ነገር እንዳይቀረኝ። ከዛ ደግሞ ሲነጋ ደግሞ ቁጭ ብዬ አነበዋለሁ። Highlighter አለኝ፣ በሱ በቃ በደንብ አደማምቄ ውስጤ እስከሚቀር ድረስ። ያንን ቁጭ ብዬ የማደርግበት ምክንያት this is it፣ ይሄኛው ደግሞ ክፍተት አለብሽ የሚል audible voice በደንብ የሚገባ፣ I know that I know እዚህ ጋር መሆን እንዳለብኝ፣ I know that I know፣ በቃ የምታውቁት ነገር የለም። እንደዛ ባይሆን ኖሮ ምናልባት እኔ ሳልፈወስ ብዙዎችን እግዚአብሔር በጸጋው ይፈውስ ይሆናል። እኔ ሳልድን፣ እኔ ጋር ልቤ እየታመመ፣ ሁላችንም of course አሊ አሁን ብትጠይቁት የታመመው ህመም ይኖራል። እሱን ትቶ ነው እግዚአብሔር በእኛ ጋር የሚያክመው በሱ ውስጥ ሆኖ ማለት ነው። ግን I don't know, something የሆነ ነገር happen ያደርግ ነበር። በዛ ጉዳት ውስጥ ሆኜ ብቀጥል ኖሮ አልዬ፣ በዛ ጉዳት ውስጥ ሆኜ፣ በዛ ሀዘን ውስጥ ሆኜ፣ እግዚአብሔር by the way እግዚአብሔር ይሰራል። ግን የሆነ ነገር እግዚአብሔር የታደገበት ጊዜ ነው። እኔን ይኸውልህ እግዚአብሔር እኔን ታድጎ ከዛ ደግሞ በእኔ ስር ያየውን ትውልድ የታደገበት ነው። By the way ራርቶልኝ ነው። እና በጣም በብዙ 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 ቁጭ ብሎ በመማር ውስጥ አሊ ህይወት ነው የተካፈልኩት። እኔ ጥቅስ አይደለም የተካፈልኩት፣ በምትሰብከው ቃል ውስጥ ህይወት፣ ፍቅር፣ ለሰው ማዘን፣ ለሰው ማሰብ፣ ለሰው መራራት፣ የመነሻ ሐሳቡ ከርኅራኄ ተነስቶ ማገልገል፣ ከፍቅር ተነስቶ ማገልገል። አያቸውና ራራላቸው ካለ በኋላ ነው የሚያደርገውን ሁሉ የሚያደርግ የነበረው Christ። እና ትውልዱን አይተው መራራት፣ በጎችን አይተው መራራት፣ የከሱ የከሱ በጎችን ፈልጎ ለእነሱ ምግብ ማዘጋጀት ነው። ሰው የደለበውን ፍለጋ እንዳይኬድ የእውነት ለበጎች ለጠቦቶች መራራት፣ ለግልገሎች መራራትን የተማርኩት ከአንተ ነው። እና የሆነ ተሰርቶ ያለቀ ሰው አይደለም እግዚአብሔር በአንተ ውስጥ የሚፈልገው። እግዚአብሔር የሚፈልገውን በመፈለግ ውስጥ እግዚአብሔር ባርኮሃል። እግዚአብሔር ማየት የሚፈልገውን በማየት ውስጥ እግዚአብሔር ዓይንህን ባርኮታል። እግዚአብሔር መናገር የሚፈልገውን በመናገር ውስጥ አንደበትህን በጨው እንደተቀመመ በጸጋ አድርጎታል። እግዚአብሔር እህ ብሎ የሚሰማውን ቁጭ ብለህ 2 ሰዓት 3 ሰዓት ሰምተኸኝ ታውቃለህ። ሰምቶኝ ያውቃል። ኡፍ እስከምል ድረስ ማለት ነው። By the way እንባችንን እምባዬን ጥርግርግርግ አድርጌ ተጠብጥብጥብ ብዬ ቁጭ ብዬ የምስቅበትና የማገለግልበት ጊዜ አለ። ይሄ ነው የኛ ህይወት። Actually ያውቃል አልይ በብዙ ነው የምናልፈው። ነገር ግን በቃ በተጽናናንበት መጽናናት ለማጽናናት ስለቆምን ማለት ነው። እና አልዬ ለካ እንደዚህ ነው የሚቻለው፣ ለካ እንደዚህ ነው የሚገለገለው። ለካ ለማገልገል አይደለም የሚገለገለው፣ ለካ የጸጋ ስጦታ ስላለ አይደለም የሚገለገለው የሚለውን እንድረዳ፣ ለካ አይናችን ስለተከፈተ አይደለም የሚገለገለው፣ ለካ የእግዚአብሔርን ቃል ስላወቅን አይደለም የሚገለገለው፣ ለካ የሚገለገለው ከማፍቀር ውስጥ የወጣ ፍቅር ነው ለሰዎች ሲሰጥ የእውነት የሚሆነው። ከመራራት ውስጥ የራራልንን ጌታ አውቆ በመራራት ውስጥ ነው ለካ ለበጎች ፍቅር የሚሰጠው፣ ወደ ለመለመ መስክ የሚመራው፣ ኢየሱስ ያደረገውን የሚደረገውና ቁጭ ብለህ ምንም ሳትናገር እንደዚህ በምታየው እይታ ተምሬ አውቃለሁ። ሰዎችን የምትሰማበትን አሰማም ተምሬያለሁ። ለሰዎች የምትሰጠውን ጊዜ ተምሬያለሁ። እኔን ቁጭ ብዬ አሁን እያገለገልኩ ካያችሁኝ እያንዳንዷ ነገር ከአልዬ የተማርኩት ነው። ይኸውላችሁ ያለ መራራትና ያለ መሳሳት ነው የምናገረው። ይሄን ያለ መቆጠብ ነው የምናገረው። ቁጭ ብዬ ሳገለግል ካያችሁኝ ሰው እንዴት እንደሚሰማ፣ ለሰው እንዴት ጆሮ እንደሚሰጥ፣ ለሰው እንዴት ልብ እንደሚሰጥ፣ በስልክ ያወራኋችሁ ሰዎች ካላችሁ ለአንድ በግ እንዴት እንደሚራራ፣ እንዴት በታማኝነት እንደሚገለገል የተማርኩበት፣ ለሰው እንዴት value የሰው ልጅ እንዴት value እንዳለው ያወቅኩበት፣ አንድ ሰው ሳይታይ እኔና ጌታ ብቻ ሆነን እንዳገለግለው፣ በታማኝነት አባቴ ፊት ብቻ እንዳገለግለው፣ ሰው ቢያየኝም ባያየኝም በእግዚአብሔር ፊት ሆኜ የተማርኩት ከአንተ ነው። ኩካዬ ለአንድም ሰው ቢሆን በታማኝነት እሺ፣ በስልክ ስታገለግያቸው እሺ ትለኛለህ። ታስታውስ ከሆነ እሺ አልየዋ። ከስህተቱ ደግሞ ይቅርታ ሲጠይቅ ይህ ሁሉ 20 ምናምን ዓመት የሚበልጥን አስተማሪ እንግዲህ ፈጽሞ የተባለ የተማረ እንደ መምህሩ ይሆናል ተብሏል። እግዚአብሔር የተመሰገነ ይሁን። ይህ ሁሉ ዓመት ስንት ታሪክ ያየ፣ ስንት ጉድ ያየ፣ እሱ እኮ አገልግሎት ሲጀምር እንኳን ልድን ሀሳቡም አልነበረኝ። እኔ ታሪካዊ ቦታ ላይ ነበርኩ። እሱ ሰው አልዬ ይሄኛው እኮ እንደዚህ አይደለም ስለ ነው እንዴ ኩካዬ እሺ ብሎ ይቀበለኛል። What humbleness ማለት ይቻላል ለካ፣ እንደዚህ ከታናሽ መማር ይቻላል ለካ፣ ምንም ከማያውቁ መማር ይቻላል ለካ፣ ምንም ካልደረሱ መማር ይቻላል ለካ። ስለዚህ ይህንን ነኝን ሁሉ ነገሮች ከአልዬ ወደ ታች እንድሰማ፣ ገና ጌታን የተቀበሉን ሰዎች እንድሰማ፣ በእነሱ ውስጥ እኮ አንድ ጥቅም አለኝ ብዬ እንድሰማ የሆንኩት በአንተ መስማት ውስጥ የተማርኩት ነው። So የምትናገረውን ብቻ ሳይሆን የምታደርጋቸው ድርጊቶች መልካም ስለሆኑ ብዙ ካንተ የወሰድኳቸው አሉ። ለምን ካልከኝ ኢየሱስን ስለምትመስለኝ። ፖል በድፍረት እኔ ክርስቶስን ስለምመስል እኔን ምሰሉ አለ። So እኔን የመሰልከኝ ቦታ ላይ አንተ አላልክም፣ እኔ ግን መስሎኝ፣ እኔ ግን መስለኸኝ የወሰድኳቸው አሉ። እኔ መስለኸኝ፣ እኔ መብቴ ነው፣ መስለኸኝ ኢየሱስን እዚህ ጋር ኢየሱስን ይመስላል። ምክንያቱም በማመንና በማወቅ ወደሚገኛነት በመምሰል ይሄ ክርስቶስን ወደ መምሰል ፍጹም ሙላት እንሰራለን ተብሎ ተጽፏል። መምሰል ይቻላል ማለት ነው በመሰራት ውስጥ። ስለዚህ በእነኚህ መሰራት ውስጥ የመሰልከኝን በሙሉ ወስጃቸዋለሁ። ገና ደግሞ መወስዳቸዋለሁ። ምክንያቱም ጥቅም ከሆነ wow ብዬ መሄድ ስላልፈለግኩ። ይገርማል እዚህ ጋር አሰባበኩ no no፣ እንዴት ህይወት ይሆንልኛል? እንዴት ልኑረው? እንዴት ነው እንደዚህ ፍቅር መያዝ የሚቻለው? እንዴት ነው እለት እለት በፍቅር ማበድ የሚቻለው? እንዴት ነው እንደዚህ አፍቅሮ ሰውን እንዲያፈቅር ማድረግ የሚቻለው? እቅድሽና አጀንዳሽ አላማሽ ምንድን ነው ካላችሁኝ፣ እንደዚህ ያፈቀርኩትን ኢየሱስ ደግሜ ማፍቀር፣ እንደገና ማፍቀር፣ እንደገና ማፍቀር፣ አሁንም ማፍቀር፣ ሌሎችን እንዲያፈቅሩ ማድረግ። ጌታ ጸጋ በዝቶልኝ ማለት ነው። ይህንን ካንተ ተምሬያለሁ፣ ከትዕግስትህ፣ ከቁጣህ ተምሬያለሁ። አልዬ ሲቆጣ ቅቤ የሚቀባ ይመስሎኝ ያውቃልን። Because ሰማያዊ ቁጣ ስለሆነ እዚሁ ጋር ደግሞ ተሳስቶ እዚሁ ጋር ይቅርታ ሲጠይቅ አይቼዋለሁ። ስለዚህ ስሳሳት anytime አደባባይ ላይ ይቅርታ መጠየቅ እንደምችል ተምሬያለሁ boldly። ስለዚህ ይህንን የመሰለ ወንድ ይኸውላችሁ፣ ታናሽ ወንድም ራሱን አንጠልጥሎ እስራኤል ሀገር ውስጥ ዛፍ ላይ ሰቅሎ ሞቶብኛልና አልዬ የሱ የኔ ታናሽ ነው የሞተው። አልዬ ግን የሱ ታላቅ ወንድም፣ የሱ ምትክ ማለት ነው። እሱ አንትዬ ሞቷል። ከለሩ ሁሉ ነገር እሱ ነው የሚመስለው። አንትዬ የለም፣ አሁን አላገኘውም። አብረን ተቃቅፈን ነው የተማርነው። እኔ ትከሻውን አቅፌ እሱ ስለማይደርስብኝ ወገቤን ይዞ ነው የተማርነው። አረሳውም። በእግራችን የሚሰጠንን አባታችን ከሌለ ከወጣ የታክሲ የሚሰጠንን የሆነ ነገር እየገዛንበት ብዙ መንገድ በእግራችን እየሄድን እናወራ ነበረ። So በጣም intimacy ያለኝ ወንድሜ ነው የሞተብኝ። እስራኤል ሀገር ውስጥ እናታችንን ካጣ በኋላ አልቻልኩም ብሎ ነው አንድ ዛፍ ላይ ራሱን የሰቀለውና እኔ አልዬን ሳየው አንትዬ ነው ለእኔ ትልቁ አንትዬ ማለት ነው። እና ታናሼን ባጣውም ትልቁ አንትዬ ሆኖ መጥቶልኛል። He's my brother, he's my father, he's የልጄም አባት ነው፣ ወንድም፣ ሁሉ ነገር ነው፣ አጎት ነው፣ ሁሉ ነገር ነው እና ይታገሰኛል፣ ይሰማኛል። አልዬን አስከፍቼው አውቃለሁ፣ ግን ኩካዬ ነው የሚለው። በዛም ሁሉ ውስጥ በቃ ምንም ቢሆን በአደባባይ ላይ የምናገረው ብዙ ጥቅሜ ነህ አንተ፣ ጥቅሜ ነህ አንተ። ሳይ ሁሌ እጽናናለሁ። ሳይ ሁሌ ጌታ መውደድ እፈልጋለሁ። ከፍቶኝ በእምባዬ ውስጥ እንደገና ደስታ አገኛለሁ።
በጣም ነው በብዙ መከፋት ውስጥ እናልፋለን። እኛ ግን ታውቃላችሁ፣ በጣም ሲከፋኝ እከፍትና አየዋለሁ። በቀደም በጣም ከፋኝና ጌታ ልዩ ልዩ መከራ ሲደርስባችሁ እንደ ሙሉ ደስታ ቁጠሩት የሚለውን ቃል ሲሰጠኝ ብድግ አልኩና I was crying የምጸልይበት ቦታ ላይ እና ብድግ አልኩኝና ፊቴ ትጥብጥብጥብ ብዬ አበሻ ቀሚስ ለበስኩ ምናምን ምናምን አልኩና አልዬ ጋ መጣ። ልዩ ልዩ መከራ ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ብሎ ሰበከ ማለት ነው እሱ። እና በጣም ተጽናንቼ፣ አልነገርኩትም ለሱ፣ በጣም ተጽናንቼ it was my message ብቻ ብየዋለሁኝ። ግን በጣም በእንባ በአራት መንታ እየወረደኝ ታጥቤ ነው ገብቼ እንደዛ ስስቅ የነበረው በጌታ ሞገስ ማለት ነው። እና እንዴት እንባህን አብሰህ ወጥተህ ከፍተህ እንደምታገለግለን አውቃለሁ አልፎ አልፎና ያ ለእኔ እንደዛ ሆኜ እንዳገለግል ረድቶኛል። ትጥብጥብ ብዬ ከዛ ስቄ ደግሞ እግዚአብሔር ጌታ ይባረክ ስል ደግሞ ይመጣል ጸጋው፣ ሌሎችን ያጽናናል። እና እንዲህ እንዲሆን የረዳኝ አንተ በምታልፍበት እያለፍ ግን ህዝቡ እስኩካይ ህዝቡ እኮ እረፍ፣ ትንሽ እረፍ፣ እረፍት ውሰድ፣ ረጅም ነው የምትቀመጠው፣ ምግብ አትበላም፣ እየበላህ አይደለም፣ እየጠጣህ አይደለም፣ ብዙ ነው የምትቀመጠው ስለው ህዝቡ እስኩካይ ያሳዝናል እኮ ይለኛል። ይህንን ከአንተ ተምሬያለሁ። በጣም ደክሞኝ ማለዳ ሌሊት ወጥቼ 12 ሰዓት ሆኖብኝ ለአንድ ሰዓት ተንበርክኬ ጌታ ሆይ ደከመኝ ስለው አልዬን ያስታወሰኝ ህዝቡ እስኩካዬ አለኝ። እሺ በቃ ብድግ ብዬ ተነስቼ ሳገለግለው ጌታ ከኔ ጋር ይቆማል ማለት ነው። እና ለእኔ እግዚአብሔር መንገድ ቀይሶ እንደዚህ እኮ ነው ያለበት መንገዱ ማሳየው አንተ ነህ ለህይወቴ ማለት ነው። ዛሬ እግዚአብሔር ረድቶኝ እያገለገልኩ ከሆነ እነኛን ሁሉ ጊዜያት እግዚአብሔር አስቀምጦኝ ያሳለፈኝን ነገር እኔና እግዚአብሔር ብቻ ነን የምናውቀው። አልዬ ያውቃል። በቃ እንደዛ ማለፍ ነበረበት። ባይሆን ኖሮ አልዬ እኔ ገደል ገብቼ ትውልዱን ገደል ከት ነበር። You have to know this። ምናልባት በእኔ ስር እግዚአብሔር ትውልድ አይቶ ከሆነ እኔም ብቻ አይደለም ያዳነው። ምናልባት ብዙ ሴቶች ይጽናኑ ከሆነ፣ ብዙ ወጣቶች ይጽናኑ ከሆነ፣ ብዙ ህፃናት ይጽናኑ ከሆነ እኔ ጋር ብቻ አይደለም እግዚአብሔር ባንተ የሰራው። ምናልባት ማንነቴን ሳይቆጥር ያችን ምናምንቴ አንስቶ ሰው ሊያደርግ ከሆነ፣ ምናልባት ነገ የሚሰማኝ ትውልድ ካለ እኔን ብቻ አይደለም ባንተ የሰራው። እግዚአብሔር መልካምነቱን ያሳየው ከዚህ በኋላ ላለው ትውልድ ነው። ከልጄ ጀምሮ ልጄ ስር ትውልድ ካለ በጣም ብዙ ትውልድ ነው እግዚአብሔር ተጠቅሞ የሰራው። ረጅም ሰዓት እንደወሰድኩ አውቃለሁ፣ ግን እኔን ከአልዬ ጋር የምታውቁኝ ሰዎች በደንብ ይህን እንድታውቁ ስለምፈልግ ነው። ቁጭ ብሎ መጠቀም በጣም መልካም ነው። በጣም መልካም ነው። ከዚህ ከ ordination ኑ በኋላ የ church በጣም ስራ ስለበዛብኝ ነው ካላያችሁኝ የማታዩኝ እንጂ ያመለጠኝን እኳ ቁጭ ብዬ ደብተር ይዤ እማራለሁ። ምድር ላይ ደግሞ እንደገና ሌላ ኃላፊነት መጣብኝ። ከዛ በሳምንት 2 ቀን እዚህ ያለው፣ ከዛ ደግሞ እዚህም አለሁኝ እና መቀመጤ ለእኔ ጥቅም፣ ለቤቴ ጥቅም፣ ለልጄ ጥቅም፣ ለቤተሰቦቼ ጥቅም፣ ለዳኑት ቤተሰቦቼ ጥቅም፣ ላልዳኑት ቤተሰቦቼ ጥቅም፣ ርኅራኄ፣ ፍቅር፣ መታገስ፣ ቀጥሎ መታገስ፣ ቀጥሎ ታገስኩ ታገስኩ፣ አሁንስ በቃ ሳይሆን አሁንም ታገስኩ እንድል ያደረገኝ በአንተ ውስጥ የማየው ትዕግስት ነው እና እሰማሃለሁ፣ ሁልጊዜም እሰማሃለሁ፣ ሁልጊዜም ከስርህ ቁጭ ብዬ እማራለሁ። እግዚአብሔር ለትውልዱ የሰጠህ አንተ የእግዚአብሔር ባሪያ ነህ። ልዑል እግዚአብሔር መርጦ ለዚህ ትውልድ፣ ለዚህ ዘመን ትውልድ፣ እንደገና ለ next generation እያዘጋጃቸው ያሉትን ወጣቶች የሚያዘጋጅብህ የተወደድክ የእግዚአብሔር ባሪያ ነህ። እኔ ምስክር ነኝ። ለተበሳህለት ጌታ ብቻ እግዚአብሔር አጀግኖ ያቆመህ፣ ጌታና ጌታህን ብቻ እያየህ፣ እግዚአብሔር ካልሆነ በስተቀር በሞት ያጣውስ አለ። በአካልም አብሮ ሳይሆን፣ በሁሉ አብሮ ሳይሆን፣ እግዚአብሔር ግን ለ master plan ኡ በጣም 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 ደግም ነው፣ ጨካኝም ነው። የፍቅር ጨካኝ ነው እና ያጀገነህ ጌታ የተባረከ ይሁን። አቅም የሆነ ጌታ የተባረከ ይሁን። ጉልበት የሆነ ጌታ የተባረከ ይሁን። በእንባህ ውስጥ ትውልድ ስላፈራ ጌታ የተባረከ ይሁን። በሳቅህ ውስጥ ትውልድ ስላፈራ ጌታ የተባረከ ይሁን። በርህራሄ ውስጥ ትውልድ ስላፈራ ጌታ የተባረከ ይሁን። በቁጣ ውስጥ ትውልድ ስላፈራው ጌታ የተባረከ ይሁን። ጨክነህ በመቀመጥ ውስጥ 8 ሰዓት፣ 10 ሰዓት፣ 12 ሰዓት በመቀመጥ ውስጥ ለካ ጌታ እንዲህ ይወደዳል፣ ለካ ጌታ እንዲህ ነው የሚገለገለው፣ ለካ ጌታን እስከ ዛሬ አላገለገልነውም፣ ለካ ጌታን አንወደውም እያልን ተቀይረን ጌታን እንደዚህ እንድንወደው ስላደረገን እግዚአብሔርን እባርካለሁ። ጌታ ኢየሱስን እባርካለሁ። በእውነት አባትነቱን አይቻለሁ፣ ወንድምነቱን አይቻለሁ፣ በጣም እናትነቱን በአንተ ውስጥ አይቻለሁ። አንተ የእናት ልብ ነው ያለ፣ የአባት ብቻ አይደለም፣ የእናት ልብ ነው ያለ። እግዚአብሔር እባርከዋለሁ ስላንተ። ዝም ብዬ ቁጭ ብለህ እጅህን አጣምረህ ሰው ስትሰማ ስታይ፣ ወይ የእግዚአብሔር ርኅራኄ ወይ የእግዚአብሔር ፍቅር። ሰው እኮ የሚሰማውን ያጣው በዚህ ዘመን። ቁጭ ብለህ ስትሰማ ስታይ እኔ ሌሎችን እንድሰማ አድርገኛል። እኔ በስልክ 2ና 3 ሰዓት ቁጭ ብዬ እንድሰማ አድርገኛል። ኢየሱስ በሰው ነው የሚያስተምረን። እንግዲህ ጌታ በስጋ ለባሽ ነው የሚያስተምረን። እንግዲህ በማን ያስተምረናል? ይኸው እንግዲህ